አይሰስትምና ጸጋን በማካፈል ብርቱን ያስነሳል ከትውልዱ መሃል።
Guys, tap tap ይደረግ፣ share, copy link።
አይሰስትምና ጸጋን በማካፈል ብርቱን ያስነሳል።
Tap tap ይደረግ። Tap tap ሁላችሁ tap tap ኡን ሂዱበት። እሺ። Tap tap ኡን ሂዱበት።
መጎናጸፊያውን ለኤልሳዕ ትቶ ያስነሳል ከትውልዱ መሃል።
እውነት ነው። ይህ ሀቅ ነው።
አይሰስትምና
ጸጋን ለማካፈል ብርቱን ያስነሳል
በትውልዱ መሃል። ቀድሰን ዘምረን ወንጌሉን መስክረን
Tap tap ይደረግ guys።
ወደ ሰማዩ ቤት ደግሞ እንሄዳለን። እግዚአብሔር ያስነሳል ደግሞ እንደገና፣ ዘመኑን የዋጀ እጅጉን የጸና። እግዚአብሔር ያስነሳል ዳግም እንደገና፣ ዘመኑን የዋጀ እጅጉን የጸና። ይተካል እግዚአብሔር አገልጋይ ለቤቱ፣ ከዛሬው የሚልቅ የማይዝል ጉልበቱ። አይሰስትምና ጸጋን በማካፈል ብርቱን ያስነሳል ከትውልዱ መሃል። አይሰስትምና
ጸጋን ለማካፈል
ብርቱን ያስነሳል ከትውልዱ መሃል።
አይሰስትም።
እግዚአብሔር አገልጋይ ለቤቱ፣ ከዛሬው የሚልቅ የማይዝል
ፍርቱና።
አይሰስትምና ጸጋን በማካፈል ብርቱን ያስነሳል ከትውልዱ መሃል። አይሰስትምና ጸጋን በማካፈል ብርቱን ያስነሳል ከትውልዱ መሃል።
ጸጋን እየሰጠ ብርቱዎችን ከትውልዱ ለትውልዱ የሚያስነሳ እግዚአብሔር የታመነ ነው። ክብርና ምስጋና አምልኮትና ውዳሴ ከዘላለም እስከ ዘላለም ለእርሱ ይሁን፣ አሜን።
አጥሉ በቃ አይሆንም። እሺ ወገኖቻችን ጤና ይስጥልኝ። ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰላም ነው፣ ሰላም ነው፣ ሰላም ነው። አርብ በዚህ ሰዓት እንግዲህ ጠዋት ከጠዋቱ 3 ሰዓት ላይ የአገልጋይ ደምሮ ቤት ተከፍቷል። ዛሬ በብዙ አቅጣጫ እንወያያለን፣ እንጠያየቃለን። በተለይ ከፊታችን ባለው የአብይ ጾም የፕሮቴስታንት እምነት ተከታዮች በፍቃደኝነት አብይ ጾምን በፍቃደኝነት ብንጾም ምን ይመስላችኋል የሚል ጥያቄ አስቀምጥና እንቀጥላለን ማለት ነው። ወንድሜ ቤዲ ጤና ይስጥልኝ። ሰላም ላንተ ይሁን። እንዴት ነህልኝ? ቀድመህ የገባህ
ደሜ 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 እንዴት ነህ? እግዚአብሔር ሰው ሰላም ነው።
ሰላም ነው። ታዲያስ አለው ቤዲዬ?
እንዴት ነህ?
ሰላም ነው።
መዝሙር መበሻሸቂያ ይሆናል እንዴ?
መዝሙር መበሻሸቂያ እንዴት ሊሆን ይችላል? መዝሙር እኮ የእግዚአብሔር ብቻ እኮ ነው። የሰው ከሆነ መበሻሸቂያ ይሆናል።
አሁን የምትከፍተው እግዚአብሔርን ለማምለክ ነው ወይ ከጴንጤዎች ጋር ለመበሻሸቅ ነው?
እኔ ጴንጤዎች ምን አደረጉኝ አባቴ? ጴንጤዎችን እኮ በጣም ነው የምወደው። እኔም ጴንጤ ነኝ እኮ። ጴንጤዎች ምን አደረጉኝ? ምን አደረጉኝ? እንዴ በጣም እስኪ ሁሉ በነገራችን ላይ እኔ ብቻ ሳይሆን ኦርቶዶክሳውያን ፕሮቴስታንት አማኞችን ይወዷቸዋል። ከፈለግ ማሳየት እችላለሁ።
በምን አወቅህ አንተ ኦርቶዶክስ ነህ እንዴ?
እሺ፣ ኦርቶዶክስ አማኞች ፕሮቴስታንቶችን እንወዳቸዋለን እያላችሁ comment ኡን አጥለቅልቁ።
እንደዚህ አዛቸውማ አይደለም ደሜ፣ አዛቸው ሳይሆን እነሱ እኮ እንድጠፋ ነው የሚፈልጉት።
Comment ኡን No, እኔ እየሰራ ያለሁትን ስራ ማንም እየሰራ አይደለም በዚህ ሰዓት። ሁሉም
ምንድን ነው የምትሰራው?
አዎ፣ ምንድን ነው የምሰራው? ጥሩ ጥያቄ።
አንድ ሰው እስኪ ወደ ጌታ ያመጣውን ንገረኝ። በዚህ በአንተ አካሄድ
እንዴ እንዴት እንደዚህ ይባላል? አይባልም እኮ። ጌታ እኮ ነው ራሱ የሚያድነው። ራሱ እኮ ነው እግዚአብሔር የሚያድነው። እኔ ላውቅ አልችልም።
እንዴ ታዲያ
እንዴ እንዴት እኔ አውቃለሁ? እኔ ላውቅ አልችልም።
የሰውን ስህተት በመሸፈን ነው እንዴ? ጌታ እኮ እውነት በመግለጥ ነው እንጂ።
ወደ ጌታ ያመጣው ሰው አለ? አንተ ወደ ጌታ ያመጣው ሰው አለ? አንተ ማን ነው?
አዎ።
ማን ነው? ስንት ሰው? ስሙ ማን ነው? አምጣው ምስክር።
ማን አለ ምድር ላይ ነው? ምን ቲክቶክ ላይ ነው እንዴ?
አምጣው፣ አምጣው፣ ደውልለት። አሁን ደውልለት፣ በሌላኛው ስልክ ደውልለት። አየህ፣ መዋሸት አያስፈልግም። ከኛ ምን አለ መሰለህ ጳውሎስ ይኸውልህ ቆሮንቶስ ላይ ጳውሎስ ምን አለ መሰለህ?
ለምን እዋሻለሁ እንዴ? ለምን እዋሻለሁ?
ምን አለ መሰለህ?
ለምን እያረክ ያለው ነገር ልክ አይደለም። ሰዎችን ለመሰብሰብ ብለህ አይደለም፣ ልክ አይደለም እያረክ ያለው።
አዳምጠኝ። ይኸው ጳውሎስ ምን አለ መሰለህ? እኔ እተክላለሁ።
አንተ ግን ለወንጌል ብለህ ነው እንደዚህ የምታደርገው ደሜ። አሁን መዝሙር የምከፍተው ጾም ምናምን የምትለው ለወንጌል ብለህ ነው?
በጣም እኔ ሁለቱን የስላሴ አማኞች ሁለቱን የስላሴ አማኞች አንድ ቀን አንድ እንደሚሆኑ አትጠራጠር። አንድ ቀን አንድ ይሆናሉ።
ለወንጌል ብለህ ነው ወይ ይሄን የምታደርገው ደሜ?
እኔ እየነገርኩ ነው። አንድ ቀን አንድ ይሆናሉ እያልኩ ነው። አንድ ቀን
ይሄን የምታደርገው ግን ለወንጌል ብለህ ነው? ከልብ ልጠይቅህ።
በጣም እንዴ ወንጌላችን እኮ ተሳዳቢ
በፍጹም። በስድብ እነሱ ከነሱ የሚበልጣል እንዴ?
ቆይ። አዳምጠኝ፣ አንዴ አዳምጠኝ፣ አንዴ
ከሰሙና ከኢዮብ የሚበልጣል ወይ በስድብ?
አንዴ አዳምጠኝ brother። ለምን አንተ አሁን አንተ በጣም ስሜታዊ እየሆንክ ተጎድተሃል። በቤሊ የእውነት ተጎድተሃል። በጣም ነው የተጎዳው።
በክርስትና ስም እንደዚህ ማድረግ የለብህም። አደምረው በክርስትና ስም እንደዚህ ማድረግ የለብህም።
ቤሊ እግዚአብሔር እንደዚህ ሁንልኝ ያለህን ቦታ አምጣና አሳየኝ እስኪ በመረጃ። እንደዚህ ሁንልኝ ተናገርልኝ ያለህን ቦታ እስካሁን
ለምንድን ነው የማልናገረው? አንተ አሁን በክርስትና ስም እያደረክ ያለው ነገር ለምን ልክ አይደለም እኮ።
መረጃ አምጣ፣ መረጃ አምጣልኝ። አሕዛብን
መረጃ ልንገርህ፣ መረጃ ልንገርህ። በትክክል ስህተት ከሆነ ትምህርት ጋር ተባብረህ ወንጌልን መሸፈን የለብህም ነው የኔ ሀሳብ።
እሺ እኔ አሁን ከምን ስህተት ጋር ተባበርኩ? ከየትኛው ትምህርት ጋር?
ይኸው አሁን የምታደርገው ነገር ለምሳሌ ሰው ልጅ በአዋጅ ጾም አውጆ በዚህ ደረጃ በየዓመቱ የሚያደርገውን ነገር ተነሱና ጹሙ ትላለህ፣ የሆነ መዝሙር የእነሱን ትከፍታለህ። ይሄ ፖለቲካ እየሰራ ነው እንጂ አሁን ለእግዚአብሔር አስበህ ነው።
አዳምጠኝ። አሁን ደግሞ እኔን አዳምጠኝ። እሺ እኔን ደግሞ አዳምጠኝ። እኔን አዳምጠኝ። እሺ አሁን አንተ ከሰኞ ጀምሮ እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን ቤተ መቅደስ ሂድ አላልኩም አይደለ? በቤት በግል
አንተ ቤተ ክርስቲያን አውጃለች ጾም፣ እሱን ጾም አውጃለች የአንተ ቤተ ክርስቲያን።
ቆይ አዳምጠኝ። እኔን እኮ ብታዳምጠኝ እኮ መልካም ነው። እኔ ልጨርስልህ አባቴ፣ አዳምጠኝ። አሁን አንተ በግል በግል በቃ በግል አሁን ጾም ነው አለ። በግል ሲጀመር ዋና ዋና የተባሉ ስጋ ቤቶች ዝግ ናቸው። የለም ስጋ አይበላም። ተደብቀ ተሽሎክሉከን እንበላለን እንጂ ገባ። በአደባባይ ስጋ ቤት አይከፈትም። አንደኛ ግን አሁን ምን ችግር አለው? በቃ ምን ችግር አለው? በቃ ምን ችግር አለው? ከስጋ ብትታቀብ፣ ከእንቁላል ብትታቀብ ቢያቅትህ
ዓላማው ነው ችግር ያለው ደሜ። አንተ ያልክበት ዓላማ ችግር አለው።
እሺ፣ እኔ ያልኩበት ዓላማ ምንድን ነው መሰለ? ሁለቱም ቤተ እምነቶች
አንተ ያልክበት ዓላማ ለመቀራረብ፣ ከእነሱ ጋር ለመቀራረብ ስለሆነ።
አዳምጠኝ። ሁለቱ ቤተ እምነቶች TikTok platform ላይ በማይሆን መንገድ መሰዳደቡ ምን ማለቱ ቀርቶ ምድር ላይ እንደምንሆነው TikTok ላይ እንሆን ነው የኔ ዓላማ። ገባ? የኔ ዓላማ ምድር ላይ እንደምንሆን። አሁን አንተ ባለፈው ስጠይቀ እናቴን ጣዖት አምላኪ አልላትም ብለኸኛል። እናቴን
እኔ ኦርቶዶክስን ጣዖት አምላክ ይላለሁ?
Okay፣ እንደዛ ከሆነ አሪፍ።
ካልኩ አምጣ ማስረጃ።
በቃ አሪፍ። ይሄ ለውጥ በቃ ይሄ ለውጥ ነው።
ማስረጃ አምጣ። ትምህርቱን ትምህርቱን ስማ።
Thank you.
No, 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 no፣ ፖለቲካ አትስራ።
ይሄ ለውጥ ነው። ይሄ ለውጥ ነው።
ትምህርቱን እተቻለሁ። ይሄ ትምህርት ቆይ ስማኛ።
በቃ ጎበዝ ብለህ ጠቅማ thank you፣ አመሰግናለሁ።
በቃ ስማ አሁን ደምረው አሁን እኔ የምልህ ነገር ትምህርቱን ይሄ ትምህርት ልክ አይደለም፣ እዚህ ጋር የተጻፈው ነገር ልክ አይደለም እላለሁ እንጂ እናንተ ጣዖት ነው የምታመልኩት፣ እግዚአብሔርን አታመልኩም፣ አብ ወልድን መንፈስ ቅዱስን አታመልኩም እላለሁ።
እሺ፣ አመሰግናለሁ። እሺ፣ አሁን አንድ ነገር ብለህ ነበር፣ ላስታውስህ፣ አንተን ላስታውስህ።
አልልም።
እናትህን ጣዖት አምላኪ ትላለህ ወይ ብዬ ጠየቁ ጊዜ ትዝ ይልሃል? ለምንድን ነው የጠየኩህ እንደዛ?
ምን አልኩ?
ለምንድን ነው የጠየኩህ?
ለምን ጠየቀኝ?
አዎ አኬ እኮ አኬ ጣዖት አምላኪ ነው፣ እንዴ ከጣዖት አምላኪ ጋር ህብረት ታደርጋለህ ስላልከኝ ነው።
አንተ ነው ያልከኝ እንደዛ።
አሁን ደግሞ
No No, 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 no፣ ጣዖት አምላኪ አላልኩም። ፍጡርን ሳያዩት ፍጡርን ቆይ ልነገርህ የተባባል ነው።
አሪፍ ነው።
ሳታየው አንድን ነገር ልክ እንደ እግዚአብሔር ሳታየው ከሰገድክለት ለፍጡር መስገድ ነው፣ ለጣዖት መስገድ ነው።
አሁን ተመልሰ መጣ። አሁን ተመልሰ መጣ።
No, No, no፣ አልተመለስኩም።
ተመልከት፣ ተመልሰ መጣ። ይኸውልህ ተመልከት፣ ከዚህ በፊትም አስረድቼ ነበረ።
No።
ከዚህ በፊት
ለምን ታስረዳኛለህ? አንተ ማን ነው የምታስረዳኝ?
እሺ በቃ ችግር የለውም። አሁን ይህ ትዕቢት ይባላል። እኔ ረጋ ብዬ አንተ ቀስ ብዬ ቀስ ብዬ አይደለም።
አይ አይደለም። አንተ ኦርቶዶክስ ነህ ወይ? ስለ እነሱ የምታስረዳኝ አንተ ማነህ ነው የኔ አባባል።
አዎ አዳምጠኝ። አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አምልኮ ስግደት የምትፈጽመው ለእግዚአብሔር ብቻ ነው። አምልኮ ስግደት የምትፈጽመው ለእግዚአብሔር ብቻ ነው።
ውሸት ነው። ውሸት ነው።
ገባ?
ውሸት ነው።
እሺ ቆይ አሁን ታመልካለች ጣዖት አምላኪ ናት?
መረጃ አምጣ። አዎ ፍጡራንን ታመልካለች የምለው ለምንድን ነው?
ቆይ ፍጡራን ታመልካለች። የቱ ጋር እሺ፣ በምን ሂደት ነው የምታመልከው?
ሳያዩት በመንፈስ ስለሚሰግዱ ስለሚጸልዩ።
በምን ሂደት ነው የምታመልከው? እስኪ ንገረኝ። እንዴት ነው የምታመልከው?
በቃ ልንገርህ፣ አንድን ፍጡር እንደ እግዚአብሔር ሳታየው ከሰገድክለት፣ ከጸለይክ፣ ከዘመርክ ይህ አምልኮ ነው። ለምን ከመጽሐፍ ቅዱስ ከዘፍጥረት እስከ ራእይ ይህንን ያደረገ ሐዋርያም ነቢይም የለም።
እሺ አንድ ጥያቄ ላንተ ልጠይቅህ። አንድ ጥያቄ ላንተ ልጠይቅህ፣ እንዳትዋሽ እንዳትዋሽ። የሰው መቃብር ሄደህ ጎብኝተህ ታውቃለህ?
ምን ይገናኛል ደሜ?
ጎብኝተህ ታውቃለህ ወይ ነው የምልህ።
አዎ ለቀብርም ስሄድ ምናምን አያለሁ።
Okay። እንደዚህ ያን ሰውዬ ስታየው፣ እንደዚህ ስታየው በምድር ህይወቱ ላይ ያደረገው ታሪክ ትዝ ይላል? ትዝ አይልህም?
እሺ ትዝ ይልሃል። ምን ያገናኘው?
አንተ እኮ መልካም ሰው ነህ። በምድር ህይወት ላይ እኮ በጣም ድንቅ ነገር አድርገሃል። ድንቅ ነገር አድርገሃል።
እሺ
እግዚአብሔር በገነት ያቆየህ ብለህ ትጸልያለህ? አትጸልይም?
ምንድን ነው ጸሎት? ለሱ ምኞት መመኘትና መጸለይ ምን ማለት ነው?
አሁን ያልኩህን ነው ያልኩህ። አሁን ያልኩህን፣ አሁን የነገርኩህን
ምን ማለት ነው? ደምረው አሁን ክርስቲያን ሆነ እንደዚህ አይነት ሀሳብ መቃብር ጋር ሄደ መቃብሩ ጋር ያለውን ሰውዬ መጸለይና
በክፋት ይኸውልህ ቤሊ፣ እኔ በጣም ጴንጤ ነኝ እንዳለ ኦርቶዶክሳውያን እኔ ጴንጤ እንደሆንክ ያውቃሉ። ግን የሰውን ሃይማኖት አልነካም። የሰውን
አልነካም ማለት ምን? እውነቱን ሸፍን። እሺ እውነት ናቸው ደሜ?
እኔ አሁን እንዴት አድርጌ ላስረዳ ቤሊዬ? እኔ እኮ
የሚያደርጉት ነገር እውነት ነው ወይ?
ይኸውልህ አንተ ማዳን like ሰዎች አንተ ሲመለከቱ ተቆጪ ተናጋሪ እንደሆንክ ሳይሆን ከአንተ የሚወጣውን ቃል ገባ
እሱ ይሻለኛል። የምቆጣው ግን ይኸውልህ ክርስቶስን እንዲህ ስሉ ክርስቶስን እንዲያመልኩልኝ እንደሆነ ይገባቸዋል ልባቸው።
ቆይ፣ አዳምጥ እኮ እንደዛ እንዲሰሙ ማለት ነው።
Personal ጸብ እንደሌለን ያውቁታል።
የአንተ ባህሪ እኮ መቀየር አለበት። ደምረው እየሰራ ያለው ሰዎች እንዲሰሙን ባህሪያችን ይቀየር እያልኩ ነው።
ገባ? እኔ ከአንተ በላይ ተሳዳቢ ነበርኩ።
በዚህ መንገድ ግን አይደለም ደሜ።
ይኸውልህ ቤሊ፣ አንተ ማንም ላይ አያውቅህም ነበረ። እኔ ከአንተ በላይ ተሳዳቢ፣ እኔ ላይ ማለት ነው፣ እኔ ላይ petition የተሰበሰበ ሃይማኖትን ይሳደባል ተብዬ petition እኔ ይኸውልህ ተው፣ የት አለ ያ ወረቀት የኔ የተከሰስኩበት? እኔ ላሳየህ፣ እኔ ምን ለምን አላሳየህም? ይኸውልህ እኔ ለምን አላሳየህም? ይኸውልህ እኔ በጣም ለውጤን ማየት ያለብህ ማለት ነው በቤተ ክርስቲያን፣ ይሄ የቤተ ክርስቲያኔ እንትን ነው። ላሳይህ፣ ይኸውልህ ላሳይህ በል እኔ ለአንተ ልንገርህ። አሁን ወንጌላችንን ለመስራት ከፈለግ ይኸውልህ ይሄ ይታያል፣ ይሄ ይታያል፣ አንብበው። አየህ አይደለ?
እሺ ንገረኝ ባጭሩ ደሜ።
ይኸውልህ ቀኑ ስንት ነው? ቀኑን ይኸው፣ ቀኑን ይኸው፣ ስንት ነው ቀኑ?
አዎ አየሁት። 5 15/5/17 ይላል።
ማህተሙን አየህ አይደለ? አየህ አይደለ? ይኸውልህ ምን እንደተከሰስኩ ይኸው ልንገርህ። ይሄኛው የዛሬ ዓመት በነበረኝ ጊዜ ነው። ይኸውልህ ምን እንደተከሰስኩ የመጀመሪያ ይኸውልህ ምን እንደሚለው።
እሺ ቆይ አንዴ ለእንትኑ ልጨምረው እና ምንድን ነው የሚለው? አይ አይታየኝም። እስቲ አንተ አንብብልኝ።
ይኸውልህ ይኸው ራስህ እያነበብክ ይኸው አንብበው።
አንተ አንብበው፣ ችግር የለውም ደሜ። ቆይ ጉባኤን okay፣ ጉባኤን ውሳኔ ስለማሳወቅ ከአማኞች ጋር በማህበራዊ ጉዳይ
ከማማኞች ከማ
ከኦርቶዶክስ አማኞች ጋር በማህበራዊ ጉዳይ ነው የሚለው።
አይደለም።
በማህበራዊ ሚዲያ እኔ እንጃ ደሜ አንብበው። እኔ አይነበብልኝም፣ አልታየኝም።
ይኸውልህ ለመናቀፍ የማያንጽ ንግግሮችና ብሽሽቆች ይላል። አየህ፣ ብሽሽቆች እንዲሁም ቅዱሳንን በማያንጽ በማይገልጽ ሁኔታ መዘመር፣ መዝሙር ከፍቶ መደነስ፣ የተለያዩ ክሶች ነው የተከሰሱት። እኔ አሁን ይህንን ማሳየ እኛ እንዲህ የምንናገር ልጆች፣ አሁን እንዳንተ የምንናገር ልጆች፣ የእኛ ቤተክርስቲያን ካለ የአንተ ቤተክርስቲያን አትደግፈውም። ገባ? ኦርቶዶክሳውያንን በማይሆን ነገር መናገር እኛ በቤተክርስቲያን የታቀፈ ልጆች ቤተክርስቲያናችን ራሱ አትደግፈውም። እዚህ ቲክቶክ platform ላይ ያሉ ሰዎች ከአብያተ ክርስቲያናት፣ ከኢትዮጵያ አብያተ ክርስቲያናት ውጪ የማይታወቁ ቤተክርስቲያን ውስጥ ያሉ ሰዎች ናቸው የሚሳደቡት። Brother፣ እኔ እናንተ
ደሜ በማይሆን ነገር እስቲ የተናገርኩትን ንገረኝ። አሁን እኔ ከተናገርኩት ውስጥ የማይሆን ነገር የምትለውን ንገረኝ።
እሺ ልንገርህ፣ አሁን ልንገርህ። ለምሳሌ ያክል እናንተ ጣዖት አምላኪዎች ዝም በል ውጣ ምና እንደዚያ የሆነ የማያንጽ ንግግር።
እኔ የተናገርኩትን ነገር ስለሌላ ሰው ሳይሆን እንደዚህ ያልኩበትን ወይም አሁን ከተናገርኩት ውስጥ ትክክል ያልሆነ ንገረኝ።
አንተን ነው እኮ ይኸው አንተን እኮ ነው የማወራ፣ አንተን ነው እኮ የማወራ። ቤሊ ተው፣ ጣዖት አምላኪ አይባልም።
አልኩኝ ወይ ንገረኛ።
ይሄ አንተ ይኸው እኔ እኮ ነገ አኬን እንደዚህ ብለኸው ጣዖት ነው የሚያመልከው
መቼ ነው ያልኩት? ያልኩበትን አምጣ ደሜ።
እንዴ አንተ ቆይ እናትህ ጣዖት አምላኪ ትላለህ ወይ ብዬ አላልኩም? ልንገርህ።
አላልኩም አልኩ። እኔ ያልኩ ለፍጡር መጸለይ ሳታየው ጣዖት ማምለክ ነው ፍጡር ማምለክ ነው እንጂ ያልኩ እናንተ ጣዖት አምላኪዎች ናቸው አላልኩም።
እንዴ አንተ ብለህ አታውቅም? ብለህ አታውቅም?
አሳየኛ ካልኩኝ ትምህርት ነው የምታቸው።
በቃ እሺ፣ በቃ ችግር የለውም። እኔ አሁን አልከራከርም።
አሁን አንተ ይኸውልህ ሌላውን ክርስቲያን ይኸውልህ ሌላውን ክርስቲያን በመሳደብ ቆይ ስማኝ ደሜ እያደረክ ያለው ቆይ ለምሳሌ ሌላውን ክርስቲያን በመሳደብ ቆይ ሌላውን ክርስቲያን እየተሳደብ አሁን አንተ ለመወደድ አይነት ነው እኮ እያደረክ ያለው።
አልከራከርም። አንድ ጥያቄ አንተን ልጠይቅህ። አንድ ጥያቄ አንድ ጥያቄ አንተን ልጠይቅህ በቃ። እሺ፣ አሁን ወደ ውይይት እንግባና እሺ፣ ወደ ውይይት እሺ፣ በቃ ጎበዝ። Thank you፣ በቃ ጎበዝ፣ አሪፍ። በቃ እንደዛ ከሆነ አሪፍ። ወደ ጥያቄ እንግባ። ወደ ጥያቄያችን እንግባና አንተም ከፈለግ ትጠይቀኛለህ። የተጠራጠርክበት የትምህርት ነገር ካለ ጠይቀኝ። ማንኛውንም ጥያቄ ገባ? ማንኛውንም ጥያቄ ጠይቀኝ። እኔ አንተ ስጠይቅህ በድንግል ማርያም ሁናቴ፣ ድንግል ማርያም ሁናቴ ኃጢአት አለባት ብለህ ታስባለህ? ድንግል ማርያምን?
እኔ በዚህ ጉዳይ መጽሐፍ ቅዱስ ካለው ውጪ የምናገርህ ነገር የለም ደሜ።
ምንድን ነው ያለው መጽሐፍ ቅዱስ? ኃጢአት አለባት ይላል።
አይ መጽሐፍ ቅዱስ የሰው ልጅ እንደሆነች ይናገራል። የሰው ልጅ ላይ ያለ ነገር ሁሉ አለባት ብዬ ነው እኔ የማምነው።
እሺ፣ እሷ ካለባት ኢየሱስም አለባት ማለት ነው።
አይ የኢየሱስ ክርስቶስ ሲጀመር እንደ ሰው ልጅ ማወላለዱም የሱ ይለያያል። ካለአባት መንፈስ ቅዱስ ይጸልልሻል ብሏል።
እስኪ እንዴት እንደተወለደ ንገረኝ። ማን ላይ ነው የሚጸልለው? ኢየሱስ ላይ ነው።
ማርያምን ነዋ።
ስለዚህ ማርያም ላይ መጸለልና ኢየሱስ ላይ መጸለል አንድ ያደርገዋል?
እኮ ጽንሱ ነው። ማርያምን እኮ የሚጸልላት ለጽንሱ ነው አይደል እንዴ?
እንዴ እንዴት ለጽንሱ ነው ብሎ ይናገራል? እዚህ ላይ ለጽንሱ ነው ብሎ ይናገራል።
ታዲያ ከዛ በፊት መንፈስ ቅዱስ ይጸልልሻል ተብሏል። በዚህ ነገር ላይ by the way የእነሱ ክርክር ነው። እኔ ማርያም ቢኖርባትም ባይኖርባትም ለእኔ ያን ያህል big issue አይደለም ለእኔ።
አይደል? ነው እንጂ እንዴ ክርስቶስን ነጻ ታደርጋለህ እኮ።
ለምን?
ክርስቶስ ዘር አለዋ።
አይ no. No, ወደ ክርስቶስ አትውሰደው።
ዘር አለዋ ክርስቶስ።
እሷ መጀመሪያም ነገር ጌታ መርጧት ነው እንጂ እሷም እኔ ጌታ መርጦኝ ነው ያለችው።
ቆይ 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 ክርስቶስ ዘር አለው። ክርስቶስ ዘር አለው። የሰው ዘር የለውም? እሺ ክርስቶስ የሰው ዘር አለው አለ አይደለ?
አዎ የዳዊት ዘር ነው።
የአብርሃም ዘር አለው።
አዎ።
የአብርሃም ዘር አለው
አዎ።
አይደል? Okay። የአብርሃም ዘር ካለው በአዳም በተላለፈብን የኃጢአት የምናገኘው በዘር ነው በዘር አይደለም? ከአዳም በዘር ነው በዘር አይደለም? እኔ እናንተ
በዘር ነው። እና እሱን አሁን calculation ሰርተህ ክርስቶስ ኃጢአት አለበት ልትል ነው? ክርስቶስ ሲጀመር እንደ ወንድ በወንድ ዘር አይደለም የተወለደው።
ክርስቶስን ነፃ ለማውጣት ይኸውልህ፣ ክርስቶስን ነፃ ለማውጣት የግድ ማርያምን ከኃጢአት ንጹሕ ነች ማለት መቻል አለ።
No, እንደዚህ አይነት calculation የለም። የእነሱን calculation አታምጣ።
እኮ አምጣ፣ መረጃ አምጣ።
ክርስቶስ ሲጀመር እንደ ሰው ልጅም ከወንድና ከሴት አይደለም የተወለደው።
እሺ መረጃ አምጣ። ከወንድና ከሴት አይደለም የተወለደው ኢየሱስ እንዴ? ድንግል ማርያም ሰው አይደለችም እንዴ?
ከወንድና ከሴት አይደለም የተወለደው እሱ።
እንዴ ድንግል ማርያም ምንድን ነች? ሴት አይደለችም እንዴ?
አይደለም። እንደ ሰው ልማድ ማለት ነው። እንደ ሰው ልማድ ከወንድና ከሴት አይደለም የተወለደው።
ምን ቀረበት? ምን ቀረበት? እንደ ሰው ልማድ እንዳይወለድ
የወንድ ስጋዊ አባት አለው እንደ ክርስቶስ?
ደሜ።
ቆይ እሺ፣ ከስጋ አባት ውጪ ኢየሱስ ክርስቶስ ሲወለድም ሲረገዝም ሲያድግም እድሜ ተቆጥሮለታል አልተቆጠረለትም? እንደ ሰው አልነበረም?
ሌላ ነገር ውስጥ አትግባ ደሜ። እኔ እያልኩ ያለሁት የአንተ አወላለድና የክርስቶስ ይለያያል።
እኔ No፣ ቆይ፣ ሌላ ነገር ውስጥ አልገባሁም። ይኸውልህ ትምህርት ነው የምንወያየው። ሌላ ነገር ውስጥ አልገባሁም።
ስለዚህ የአንተ አወላለድ ከክርስቶስ አይለይም፣ ይለያል።
ቆይ፣ ሌላ ነገር ውስጥ ቆይ ቆይ፣ ኢየሱስ ሲወለድ እንደ ሰው ተወልዷል አልተወለደም? ንገረኝ።
የአንተ አሁን የሰው አወላለድና የኢየሱስ ይለያል አይለይም?
አይለይም፣ አንድ ነው።
አይለይም።
አዎ።
Okay፣ ከእናትና ከአባት ነው የተወለደው ኢየሱስ።
አዎ አየህ አይደለ? መወለድና ከእናትና ከአባት ነው የተወለደው ማለት አንድ አይደለም። መወለድ ማንኛውም
ይለያያል። አወላለዱ ከእንደ ሰው አይደለም የተወለደው።
አንድ አባቴ፣ ቆይ አንድ አባቴ፣ መወለድ ማለት ማንኛውም ሕፃን ከእናቱ ማህፀን እንደሚወለደው ጌታችንና መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም እንደዚህ ተወልዷል። ግን ሲወለድ የስጋ አባት የለውም። ገባ? የስጋ አባት አዎ።
በቃ እሱን ነው እያልኩ ያለሁት።
ግን ደግሞ ምን አለው? ኢየሱስ ክርስቶስ ዘር አለው የለውም?
ዘር አለው።
ዘር አለው። ዘር አለው። Thank you። ዘር ካለው በዘር የሚተላለፍ ኃጢአት አለ የለም? ቢሊ፣ እኔ እናንተ በዘር ያገኘነው ኃጢአት አለ የለም? ክርስቲያኖች ስለሆነ።
አለ።
Thank you። ኢየሱስ በዘር የሚተላለፈውን ኃጢአት የቱ ጋር ነው የቆመለት? የቱ ጋር ነው የቆመለት እንዳይመጣ?
የለም። በቃ እሱ ካለ ኃጢአት ከኃጢአት በቀር ተብሎ ለእሱ ተጽፎለታል።
የሰው ዘር እኮ ዘር አለዋ። ዘር ካለው ያ ካለ ኃጢአት በቀር የተባለው የቱ ጋር ነው የቆመለት? በማን
የቱ ጋር ማለት መጽሐፍ ቅዱስ ጻፈልህ እኮ ከኃጢአት በቀር አለ። ከኃጢአት በቀር ክርስቶስን
እንደኛው ሰው ነበር ይላል። ትክክል ነህ። እንደኛው ሰው ነበር ይላል። ያ ከኃጢአት በቀር ኃጢአት ወደ እሱ እንዳይመጣ የተከላከለለት በማን ነው? በማን ነው ወደ እሱ እንዳይመጣ?
መጽሐፍ Okay፣ እሺ ደሜ ላስረዳ። መጽሐፍ ቅዱሱ ክርስቶስ ኃጢአት የለበትም ብሎ ጻፈልህ። ስለ ማርያም እንደዚህ ተጽፏል።
Thank you። ስለ ማርያም ኃጢአት አለባት ብሎ ተጽፏል።
አይ፣ okay፣ wrong fallacy ነው እንደምሰራው።
Wrong fallacy አይደለም የሚሰራው። ምክንያቱም መጽሐፍ ቅዱስ
ደምረው ኃጢአት አለበት ተብሎ ተጽፏል።
ይኸውልህ ብፅዕት የሚል ቃል አለ።
ደምረው ኃጢአት አለበት ተብሎ ተጽፏል ወይ?
አዎ፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል ይላል።
እሺ፣ የቱ ጋር ታዲያ ሁሉም ከተባለ ማርያምን ለምን አወጣት?
Thank you። ማርያም የወጣችው ስለ ኢየሱስ ሲባል ነው የወጣችው። እኔ ኢየሱስን
ማን ያወጣው? አሳየኛ። የቱ ጋር እንደወጣ አሳየኝ።
እንደ ይኸውልህ አንድ ነገር ልንገርህ። ማርያም ብፅዕት ስትባልና ኢየሱስ የዘር የአብርሃምን ዘር ሲካፈል በዘር ወደ እሱ የሚተላለፈውን በእሷ የተነሳ drop ወይም ደግሞ ሲቋረጥ ብፅዕት የሚለው ነገር አግኝታለች። ብፅዕት የሚለው
ለምን እኛ ብፁዕ ሳያዩ የሚያምኑ ብፁዓን ናቸው ተባለ።
ቆይ፣
እኛ ስለዚህ ኃጢአት የለብንም።
ቆይ አይደለም፣ አንድ አዳምጠኝ፣ አንድ አዳምጠኝ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ጸጋ ይሞላብሻል አይደለም ያላት። ገባለ? ጸጋ የሞላብሽ ነው ያላት። ገብርኤል ሲያገኛት ማርያም ውስጥ ምን አለ? ጸጋ አለ አይደለ? ኃጢአተኛ ላይ ጸጋ አለ እንዴ?
አዎ፣ በብሉይ ኪዳን ብዙ ሰዎች የእግዚአብሔር ጸጋ ነበራቸው።
No፣ አንድ ነገር ልንገርህ። ይኸውልህ በብሉይ ኪዳን ጸጋ አለባቸው ካልክ ለምንድን ነው የሰው ልጅ ያልዳኑት? ኧረ እንደዛ ከሆነ
አሁን ሁሉ የምታወሳስበው አሁን የእነሱን ትምህርት ወደኛ ለማምጣት ነው።
አይደለም። አዳምጥ። የእነሱ ትምህርት ምናምን አትበል።
ምን ይላል ገምዬ?
አንዴ
መምህርዬ
ቁጥር 35።
አወርዳችኋለሁ፣ አወርዳችኋለሁ። Mute አድርጉት አንዴ።
እንዴ?
በተራ በተራ ታወራላችሁ። ይቅርታ ወዳችሁ።
እንደዛ የሚል የለም ደሜ። ጸጋና ኃጢአት አይገናኝም።
አዳምጥ፣ አዳምጥ። የሰው ልጅ የአዳምን ኃጢአት ገባ ማስተሰረይ ስላልተቻለ ነው ኢየሱስ ክርስቶስ ወደ ምድር የመጣ። ወደ ምድር ሲመጣ ደግሞ አንዲት ከሴቶች መካከል የተባረከች ደግሞ አንድ አለች። ማን? ብጽዕት ድንግል ማርያም። ማርያም ከማርያም ውጪ ምንም ብጽዕት የለም። ምንም የተባረከ የለም። በእግዚአብሔር በዘላለም ፕሮግራሙ ያያት ማርያምን ነው። ገባ? ማርያም
ከራሷ ችሎታ ነው።
ማርያምን ነው እ እ
ከራሷ ችሎታ ወይ ከራሷ ጽድቅ ነው?
እንዴት ራሷን በራሷ ነው እንደ የፈጠረችው ማርያም?
አይደለም፣ ከራሷ ጽድቅ ነው።
ራሷን በራሷ ነው ወይ የፈጠረችው ማርያም?
ቆይ፣ ከራሷ ጽድቅ ከራሷ ችሎታ ነው ወይስ የእግዚአብሔር ምርጫ ነው?
ነው? ነው ወይ? አይሆንም። በቃ አሁን ከእግዚአብሔር ከተሰጣት ነው። ከራሷ ብዬ አይደለም። ከእግዚአብሔር ከእግዚአብሔር
እኮ ምርጫ ነው፣ ምርጫ ነው አይደል? እኮ የእግዚአብሔር ምርጫ ነው።
አዎ፣ በእግዚአብሔር የተመረጠች ተብላለች።
ልክ ያዕቆብን ወደድኩ እንዳለ እግዚአብሔር ወዶ መረጣት።
በእግዚአብሔር የተመረጠች ናት። Thank you።
በቃ ትክክል።
በእግዚአብሔር ስትመረጥ አንድ ነገር በሷ መሆን ነበረበት፣ መምጣት ነበረበት። ምን ጻድቅ የምንለው ኃጢአት በሱ እንዳይኖር የሆነው ገባ አይደለ? በሱ ዘንድ ኃጢአተኛ ነው እንዳይባል የሆነው መጀመሪያ መንጻት ያለባት፣ ከኃጢአት መራቅ ያለባት፣ ኃጢአት የሌለባትን አንድ እናት ማምጣት አለበት እግዚአብሔር። ያቺ እናት ደግሞ ማናት? ቅድስት ድንግል ማርያም ናት። ቅድስት ድንግል ማርያም፣ ይኸውልህ አዳምጠኝ።
ማስረጃ አምጣ።
ቅድስት ድንግል ማርያምን ኃጢአተኛ ካልካት ቅድስት ድንግል ማርያምን Thank you፣ በቃ ጎበዝ፣ በቃ።
ማስረጃ አምጣ። አላልኳትም፣ አላልኳትም፣ አላልኳትም። ሰውን ለማነካካት አትሞክር። ግን መጽሐፍ ቅዱስ የተለየች እንደሆነች ከሰው ዘር ማስረጃ አምጣ።
እሺ፣ ኃጢአተኛ አይደለችም አላልካትም። እሺ ጎበዝ፣ ኃጢአተኛ ነች አልልም ብለሃል አይደል እንዴ?
ማስረጃ አምጣ። አሁን ከሰው የተለየች መሆኗን ማስረጃ አምጣ።
ቆይ በቃ አሁን ቆንጆ በቃ ኃጢአተኛ ነች አልልም ብለሃል። ማርያምን ኃጢአተኛ ነች አልልም ብለሃል።
ደሜ ማስረጃ ከሰው የተለየች ነች የሚል ማስረጃ አምጣ።
እሺ እኔ ከሰው የተለየች ብያለሁ እንዲያውም አላልኩም
እኮ ታዲያ ከሰው ዘር የተለየች ነች።
እሺ መምህር መምህር ዮሐንስ እሺ መምህር ዮሐንስ ይግቡ።
ከአዳም ዘር የተለየች ነች ብለሃል።
በቃ አሁን እሳቸው ቀድሞ ገብቷል። እሳቸው የሚሉትን እንስማ።
እሺ።
መልካም ሰላም ናችሁ፣ እንደምን አደራችሁ? ሁላችንም ከላችም ከታችም ያላችሁን ሰላም ብያለሁ። የተነሳው ሀሳብ ጥሩ ሀሳብ ነው፣ ግን አንዳንዴ ያው ወደ ሌላ አቅጣጫ እንዳይሄድ ጭቅጭቅ እንዳይሆን አሁን ቅድም ወንድሜ ምናልባት የክርስቶስ መወለድ እና የኛ መወለድ አንድ አይደለም ብልሃን ሀሳብን ተረድቻለሁ። እንደኛ መወለድ አይደለም ማለት ያለ ዘር ያለ ሩካቤ ነው የተወለደው ለማለት ፈልገህ ነው። የድንግል መውለድ ከኛ ልዩ ነው በነገራችን ላይ በዚሁ አጋጣሚ ማለት ነው። እዚያው ከጠየቀው ጥያቄ መልስ እንዲሆንልህ እግዚአብሔር የተወለደው ያለ ወንድ ነው፣ ያለ ዘር ነው፣ ያለ ሩካቤ ነው። እመቤታችንም የወለደችው ያለ ወንድ ነው፣ ያለ ዘር ነው፣ ያለ ሩካቤ ነው። ይህንን ማወቅ አለብህ። ሌላው እሱ መርጧት ነው ብለሃል። የመረጣት ኃጢአቷን ነው ወይ? እኮ መረጣት ስንባል የመረጠ ንጽሕት ናት ቅድስት ናት ማለት እኮ መረጣት ማለታችን ነው አይደል? ሰው ሲመረጥ እኮ ነው ንጹህ ዕቃ የሚሆነው። እና አንደኛ ያው አሁን ቅድም ወንድማችን መምህራችን ያነበበው የሉቃስ ወንጌል በአጠቃላይ ያለውን ሀሳብ በደንብ መረዳት ያስፈልጋል። ማንበብ ላነበው ቃል በቃል ባነበው የተሻለ ይመስለኛል። እሱ ስለምንረዳው ከሰዎች የተለየች ናት። አዎ ከሰዎች የተለየች ናት። ከሰዎች የተለየች ናት ስንል ግን በዘር አይደለም፣ ሰው በመሆኑ አይደለም። በኃጢአት ግን ከሰው የተለየች ናት። በበደል ከሰው የተለየች ናት። ይህም የሉቃስ ወንጌል ምዕራፍ 1 ቁጥር 26 ጀምሮ ያለውን ቃል ማንበብ ይጠበቅብናል። እንዲሁም 39 ያለውን ከኤልሳቤጥ ጋር ያለውን ነገር መነጋገር ያስፈልጋል። ምንድን ነው የሚለው? እርሱም ታላቅ ነው፣ የልዑል እግዚአብሔር ልጅም ይባላል። እግዚአብሔር አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ ለያዕቆብ ወገንም ለዘላለሙ ይነግሳል፣ ለመንግስት ፍጻሜ የለውም። ይቅርታ፣ ወደኋላ ምንድን ነው የሚለው? ወደ ታጨችው ወደ አንድ ድንግል ተላከ ይልና የዚያች ድንግል ስም ማርያም ይባላል አለ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የተመላሽ ጸጋ ሆይ ደስ ይበልሽ የሚል ሰላምታ ቀረበላት ይላል። አሁን ይሄ ምን አይነት ጸጋ ነው ነው ጥያቄው። ምን አይነት ሰላምታ ነው ነው አይደለም እንዴ? ጸጋ ማለት እኮ ጸጋ ማለት ብዙ ነው፣ ጥቅል ስም ነው። ትርጓሜው ዘይቤው በዘይቤ ከተረጎም ነው ስጦታ ማለት ነው። ከእግዚአብሔር የተሰጣት እመቤታችን አለ ማለት ነው። በአጠቃላይ ጸጋ እግዚአብሔር ተሰጥቷታል ማለት ነው። ከዚያ በፊት የነበሩ ሴቶች ጸጋን የተመላሽ ወይ ተብለው ተነግረዋል ወይ በመጽሐፍ ቅዱስ? አንድ ሁለተኛ፣ ከዚያው ክፍል ላይ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይላል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ። ከሴቶች ተለይታ እሷ የተባረከችው በምንድን ነው? ይህንን ማወቅና መረዳት በጣም አስፈላጊ ነው እንጂ ዝም ብሎ ንባቡን ብቻ በማንበብ ወይም ደግሞ በመሞጋገት ሳይሆን አሁን ሴት በሴትነት ከሆነ እሷም ሴት ናት፣ ሌሎችም ሴቶች ናቸው። ሰው በመሆኑም ከሆነ ሌሎችም ሰው ናቸው፣ እሷም ሰው ናት። ከሰው ዘር የተገኘች ናት። ከዳዊት ዘር የተገኘች ናት። ከሐና ከኢያቄም የተገኘች ናት። ግን ከሴቶቹ ተለይታ የተባረከች የሆነች በምንድን ነው ካልከኝ ከኃጢአት ነው፣ ከመርገም ነው፣ ክርስቶስን በመውለድ ነው። እና ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔር ከአንቺ ጋር ነው። ከሴቶች ተለይተሽ አንቺ የተባረክሽ ነሽ እርሱ አላት። እንዲሁም ቁጥር 39 ላይ በዚያ ወራት ማርያም ፈጥና ተነሳች፣ ወደ ተራራውም ሀገር ወደ ይሁዳ ከተማም ደረሰች። ወደ ዘካርያስም ቤት ገብታ ለኤልሳቤጥ ሰላምታ ሰጠቻት። የኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ዘለለ። የማን ድምፅ በሰማች ጊዜ? የማርያም ድምፅ በሰማች ጊዜ የማን ጽንስ ዘለለ? የኤልሳቤጥ ጽንስ። ማን? ዮሐንስ በማህፀኗ ሆኖ ዘለለ እና በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። በታላቅ ቃልም ጩኻ እንዲህ አለች፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ ብሩክ ነው። አሁን ልብ በል፣ የማህፀኗ ፍሬ ብሩክ እንደሆነ ታምናለህ አይደለ? ወንድሜ ታምናለህ?
አዎ አምናለሁ።
አዎ መልካም። እሷስ ብሩክት እንደሆነች ታምናለህ?
አዎ የተባረከች ነች ድንግል ማርያም።
አዎ። እና የተባረከ የሚባለው ኃጢአት ያለበት ሰው ነው እንዴ?
አይ ኃጢአቱ ያለበት ሰው የተባረከ የተባለም አለ። አሁን እሷ ኃጢአት ስላለባት ስለሌለበት ሳይሆን እግዚአብሔር መረጣት ነው። ቅድስት ድንግል ማርያምን እግዚአብሔር መረጣት።
እኮ ይኸውልህ እግዚአብሔር አሁን እኮ ይኸውልህ አሁን እኮ ገብቶኛል። አሁን እግዚአብሔር መረጣት አልክ አይደለ?
መቼ? መቼ ነው የመረጣት?
ቅዱሳን እኮ እግዚአብሔር መረጣቸው ነው የምንለው እኮ እኛ አሁን ለምሳሌ
እግዚአብሔር የመረጣት አሁን እኮ ዋናው መቼ?
እግዚአብሔር የመረጣት ይኸውልህ መምህርዬ ቆይ ስማኝ አንዴ ደሜ ቆይ
መቼ መቼ አይደል መቼ ነው የመረጣት?
እስኪ ቆይ
እግዚአብሔር ከዘላለም ዘመናት በፊትም ሊመርጣት ይችላል። ለምን መሰለ? እግዚአብሔር የመረጣት ግን ለምሳሌ ሁላችንንም ዓለም ሳይፈጠር በክርስቶስ ኢየሱስ መረጠን ይላል አይደል መጽሐፍ ቅዱስ። እንደሱ ሳይሆን አሁንም እያወራን ያለ ነው፣ እኛ እያወራን ያለ ነው ቅድስት ድንግል ማርያም እግዚአብሔር የመረጣት ያከበራት እግዚአብሔር ብፅዕት ትሆን ዘንድ እግዚአብሔር ክርስቶስን እግዚአብሔር ወልድን ወደዚህ ምድር እንዲመጣ መርጦ አክብሮ ያከበራት ቅድስት ብፅዕት እናታችን ነች። ይሄ ማለት ግን በኃይሏ ነው፣ በራሷ ጽድቅ ነው፣ እሷ ተጠንቅቃ ስለኖረች ነው፣ እሷ እንደዚህ ነው የሚል መጽሐፍ ቅዱስ ላይ አላገኘውም ነው። እግዚአብሔር መረጣት።
ለምሳሌ ጥሩ ነው።
እሷ ራሱ ምን አለች? ቆይ እሷ ራሷ ምን አለች?
ጥሩ ነው።
ቆይ ቆይ አንድ ጊዜ እሷ ምን አለች?
ገብቶ ቆይ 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 ሀሳብ ተግባብተናል። ቆይ ቆይ
የባሪያይቷን ውርደት ተመልክቷልና
ቆይ ቆይ ይኸውልህ
አለች፣ ተናገረች እሷ።
ተረድቻለሁ። ለምሳሌ ይኸውልህ በአንተ ላይ የሚያድረው እግዚአብሔር ንጹሕ ስትሆን ነው ወይስ ኃጢአተኛ ስትሆን ነው?
ኃጢአተኛውን አንጽቶ ነው እንጂ እኔ ኃጢአተኛውን በክርስቶስ ደም አንጽቶ
አይደለም። ቆይ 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 ይኸውልህ እግዚአብሔር የሚያድረው እግዚአብሔር የሚያድረው በኃጢአተኛው ነው ወይስ በንጹህ ሰው ነው?
ያ ኃጢአተኛውን አንጽቶ ልክ መለሰ እኮ መምህር
ይሄን መልስልኝ።
መምህር መለሰ እኮ ኃጢአተኛውን አንጽቷል።
ኃጢአተኛውን አንጽቶ ነው አንጽቶ።
ኧረ በስመ አብ።
በቃ thank you።
ታዲያ እንደዚያ ከሆነ ዲያብሎስ አለ አይደለ? ለምሳሌ ዲያብሎስ ኃጢአተኛ ነው፣ እግዚአብሔርን ክዷል። ለምን አንጽቶ አያድርበትም በዲያብሎስ ላይ፣ በሰይጣን ላይ?
አይ በእኛ ላይ ያድር መረጣ። ምን እናድርገው ፋዘርዬ? በእኛ ላይ ያድር፣ በእኛ የእኛ ቤተ መቅደሱ እንድንሆን መረጠ።
አሁን ቆንጆ ነው የመለሰው። አሁን ማርያምንም እግዚአብሔር በእሷ ላይ ያድር መች እንዳነጻ ባይታወቅም አንጽቶ ግን አንጽቶ እሷን አንጽቶ ማደሪያ ሆኗታል።
ቆይ መምህር
ከአንተ ጋር እስማማለሁ። እኔ ከአንተ ጋር እስማማለሁ። ይኸውልህ ማርያም ከልጅነቷ ማለት ከመፈጠሯ ጀምሮ ንጽሕት እንኳን ሆና ኃጢአት ባይኖርባት እኔ ይስማማኛል።
66 የመጽሐፍ ቅዱስ ክፍል ትቀበላለህ?
ለምን መሰለ? እግዚአብሔር የመረጣት ነች። እግዚአብሔር ያከበራት ነች። እግዚአብሔር ያከበራትን ንጽሕት ነች ብል እኔ ምንም የሚቆረቆረኝ ነገር የለም። ለምን? ዋናው እግዚአብሔር ክርስቶስ ወደዚህ ምድር እንዲመጣ እሷን ተጠቅሟል። እሷን አክብሯል። እሷን ብጽዕት ነች ብሏል። እሷን እንድናከብራት ብጽዕት እንድንላት እግዚአብሔር በቃ ዓላማውን ፈጽሞባታል። እንኳን ክርስቶስን 9 ወር የተሸከመች፣ እንኳን ያሳደገች፣ እንኳን ጡቷን ያጠባች ይቅርና እኛ እንኳን ከሩቅ ተጣርተን መተን የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር ማደሪያ ናችሁ ተብለን የለ እንዴ? ስንት ኃጢአተኞቹን። ስለዚህ ስለ ማርያም ጉዳይ በፍጹም በፍጹም እኔ አይቆረቁረኝም። ለምን በማንኛውም ሁኔታ አሁን ልጆ ብዙ ሰው የሚከራከረው ማርያም ልጅ አላት ምናምን፣ ልጅ አላት ባይኖራትስ ምንድን ነው የሚቆረቁረን? እኛ የላትም ካለ መጽሐፍ ቅዱስ የላትም፣ አላት ካለም አለ።
ጎበዝ።
አይደለም። ለምን መሰለህ? ምን ከኛ ጋር የማይገናኝ ነገር ላይ አንስተ ዝም ብሎ ጊዜ ማጥፋትና አላት የላትም ምንድን ነው ጥቅሙ? ጥቅም እኮ የለውም። ማርያም ንጹሕ ነች። እሺ ንጽሕት ነች፣ አለቀ በቃ። ምንድን ነው ጭቅጭቁ?
አዎ ጭቅጭቁ ምንድን ነው መሰለ?
በቃ
ጭቅጭቁ ምንድን ነው መሰለ? ማርያምን ንጹህ ስታደርጋት ኢየሱስን በተዘዋዋሪ ንጹህ ታደርገዋለህ። አለበለዚያ
No፣ ኢየሱስ ክርስቶስ ደምዬ፣ በዚህ በኩል ግን እቃወማለሁ። ኢየሱስ ክርስቶስን የሰው ንጽህና ወይም የሰው ጉድለት ንጹህም እሱ ንጹህ ነው።
No ስለዚህ ሰው መሆን አለበታ። ይሄ ነው ሰው መሆን አለበት።
አይ እሱ ንጹህ ነው። ይሄ ያንተ ግምት ነው ደሜ።
No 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 ሰው መሆን አለበት።
ይሄ ያንተ አይምሮ ይኸውልህ አልቀበል ስላለ ነው።
ሰው መሆን አለበት።
አረ
አይደለም፣ ሰው መሆን አለበት። ኢየሱስ እኔ ለማዳን እኮ ሰው መሆን አለበት።
ለምሳሌ አንተ ንጹህ ስለሆንክ ነው ክርስቶስ ወደ አንተ የመጣው።
አዎ አያር እኔ ኃጢአተኛውን ሊያነጻ ነው የመጣው።
አንተ ውስጥ ማደሪያ ቆይ ቆይ ማደሪያ ያደረገው ክርስቶስ
አዳምጠኝ። አሁን ቆንጆ መተህ ይኸውልህ፣ አሁን ቆንጆ መተህ ኢየሱስ ክርስቶስ ሰው የሆነው ከማን የተነሳ ነው?
ኢየሱስ ላይ አትምጣ። አይደለም ሌላ ነገር ይኸውልህ፣ ሌላ idea ለመስራት ክርስቶስ ላይ አትምጣ።
ከማርያም የተነሳ ነው ሰው የሆነው።
እኔ የሚያናድደኝ ይሄ ነው።
ለምን አልመጣም? ዋናው እሱ ነዋ።
ክርስቶስ ላይ አትምጣ እንዴ!
እንዴ ዋናው እሱ ነው።
ክርስቶስ የሆነ ሰው ንጹህ ስለሆነ ንጹህ ይሆናል።
ቤሊ ዋናው እሱ ነው።
የሆነ ሰው ንጹህ ካልሆነ ክርስቶስ ንጹህ አይሆንም ብለህ አትምጣ። እሱ አምላክ ነው።
አይደለም። No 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 no፣ ዘር ተካፍሏል።
እሱ ሌላ ነው።
አንዴ ዘር የተካፈለው ከማን ነው?
No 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 no፣ እሱ አምላክ ነው።
ከማርያም አይደለ? ቆይ ቆይ አንዴ ይቅርታ፣ ይሄ መልስልኛ፣ ይሄ መልስልኝ።
እሱ ካለ ወንድ ፈቃድ መንፈስ ቅዱስ ይጸልልሻል ብሎ ነው የተመጣው።
እሺ ይሄ መልስልኝ። ክርስቶስ ዘር ተካፍሏል አይደለ? ዘር ተካፍሏል።
አዎ።
ከማርያም ነዋ የተካፈለው ዘሩ።
ትክክል።
ስለዚህ የማርያም ዘር ኃጢአተኛ ዘር ነው። የማርያም ዘር
ስለዚህ በዚህ calculation ነው ክርስቶስ የተወለደው። በአንተ calculation በአንተ calculation
እ? እ?
አንተ calculation እዛ ጋር የሆነ ንጹህ ነገር ከሌለ ክርስቶስ ንጹህ አይሆንም ብለህ ክርስቶስን እንደዛ ነው የምትወስነው?
ይጸልልሻል ማለት ምንድን ነው? ይጸልልሻል ማለት ምንድን ነው ወንድሜ? ይጸልሻል ማለት ምንድን ነው?
ክርስቶስ እኮ በ calculation በወንድና በሴት ፈቃድ አልተወለደም እንዴ! ክርስቶስ እኮ መጥቶ መንፈስ ቅዱስ ይጸልይ እንጂ እኔ ለምሳሌ ንጹህ ካልሆንኩኝ ክርስቶስም ንጹህ አይደለም የሚባል ነገር አለ እንዴ? አንተ ውስጥ ሲያድር እኮ አንተ ንጹህ ስለሆንክ አይደለም።
ቆይ አይደለም። ይጸልልሻል ማለት ምን ማለት ነው? ይጸልልሻል ማለት ምን ማለት ነው?
ምን ማለት ነው? መንፈስ ቅዱስ በአንቺ ላይ ይመጣል፣ ይጸልልሻል፣ የልዑል ኃይልም ይጸልልሻል።
እኮ አይደለም።
ከአንቺ
ምን ማለት ነው? ትርጉሙ ምን ማለት ነው?
ይሸፍናል ነው። ይሸፍናል፣ overshadow መሸፈን ማለት ነው brother።
ቆይ ቆይ፣ አሃ ይጸልልሻል ብሎ ይሸፍናል የሚል አለ?
አዎ እኔ ከፍቼ ላሳየ እችላለሁ፣ ላሳየ እችላለሁ።
እስኪ
መምህር በእንግሊዝኛ ነው ግን overshadow ማለት መሸፈን ነው።
እሺ ጸለለ ብሎ ሸፈነ የሚል አለ?
አዎ overshadow ማለት እኔ ግዕዙን ባላውቅም የእንግሊዝኛው ቃል መሸፈን ማለት ነው።
አሁን ይኸውልህ እንግሊዘኛውን ተወውና እኔ አማርኛ ነው እየጠየቅኩ ያለሁት። ይጸልላል ማለት እ?
መሸፈን ማለት ነው። መሸፈን ማለት ነው።
ማለት እሺ፣ ለምሳሌ መሸፈን ከምን?
ከምንም አይልም፣ መሸፈን ብቻ ነው የሚለው እንጂ ማንጻት ምናምን የሚባል ነገር የለም።
ታዲያ ቃሉን ሳትረዳ ነው እንደ አንተ አማርኛውን መጀመሪያ ቋንቋው ከምን ምንድን ነው ቋንቋው? እስኪ ለምሳሌ ይጸልሻል ማለት ቋንቋው ምንድን ነው?
ችግር የለውም። እኔ እኮ ግሪኩን ካወቅኩኝ ይበቃል። ምንም በግዕዝ አልተጻፈም
አይደለም አይደለም። ይጸልሻል ማለት እኮ ግሪክ አይደለም። በነገራችን ላይ ግሪክ ነው እንደ ይጸልልሻል?
ቃሉ ከግሪክ ነው የመጣውና overshadow ከሚል ቃል
አይደለም። ይጸልልሻል የሚለው ቋንቋ በመጀመሪያ ግሪክ አይደለም። ይሄን ማወቅ አለብህ። መለየት አለብህ።
እኔ ግሪክ ነው አልወጣኝም።
እኮ ግዕዝም ይሁን አማርኛም ይሁን እንግሊዘኛም ይሁን ፍቹ ምን ማለት ነው?
እኔ ግን አንተ አክሊሉ የምትባል ሰውዬ ችግር ምንድን ነው? አክሊሉ የምትባል ሰውዬ እድል ሲሰጥ አገባም እንደ ሁሌ ሰው ቤት ስገባ በጣም ለማውራት ትጣደፋለህ።
ቆይ
እድል ይሰጣል። እንዴ፣ mute አድርገው፣
አንድ ጥያቄ ልጠይቃቸው።
ምን ነው?
አንድ ጥያቄ ልጠይቃችሁ።
Mute አድርገው።
በሊ አንድ ጥያቄ ልጠይቅ። ጥሩ ነው። ጥሩ እኮ እየመጣህ ነበር በነገራችን ላይ እና ቀስ ብሎ በተረጋጋ መንፈስ በጣም ጥሩ ነው። አሁን ይኸውልህ እመቤታችን ኃጢአተኛ ሆና ክርስቶስ ቢወለድ ምን ችግር አለው? ወይም እመቤታችን ልጅ ቢኖራት ባይኖራት ለእኔ ይሄ እንትን አይሰጠኝም። በጣም ነው የሚያፋልሰው በነገራችን ላይ። ግን ምናልባት እንደው ወደዚያ ከመግባታችን በፊት አንድ ጥያቄ ልጠይቅህና ያን ጥያቄ ከመለስክልኝ እንቀጥላለን። በ66ቱ የመጽሐፍ ቅዱስ ክፍል ታምናለህ? ማለት አሁን በዚህ ዙሪያ ለመነጋገር መጀመሪያ መጽሐፍ ቅዱስ መተማመን ስላለብን እ?
አንዴ እንጨርሳት። መጸለልን እንጨርሳት። አባቴ መጸለልን እንጨርሳት።
አንተን አይደለም፣ አንተን አይደለም፣ አንተን አይደለም። እኔ ጥያቄ ጋር የተጠያየቁ ሰዎች ጋር ነው።
ግድ የለም። አንድ
አንተን አይደለም፣ አንተ ጋር አይደለም፣
ግሪኩን ከፍቼልዎታለሁ። እሺ እንግዲህ አይፈልጉም።
አንተ ጋር አይደለም። ማነው? በሊ ጋር ነው። በሊ።
አቤት መምህር።
በ66ቱ የመጽሐፍ ቅዱስ ክፍል ታምናለህ?
አምናለሁ መምህር።
እስኪ ለምሳሌ የማቴዎስ ወንጌል ምዕራፍ ሌላ ከ66ቱ ውጭ የሆኑት ትቀበላቸዋለህ አትቀበላቸውም?
አይ፣ ከ66ቱ ውጭ አልቀበልም።
ለምሳሌ የማቴዎስ ወንጌል ምዕራፍ 27 አውጣልኝ እስኪ አንድ ጊዜ ካለ።
አይ ቆይ፣ እሱ ሌላ ክፍል ውስጥ ነው የሚያስገባንና ቆይ ቆይ፣ እሱ ተውት። አሁን እሱ ቦታ ላይ ትንቢተ ዘካርያስ ምዕራፍ 11 ላይ
መምህር እኔ አሁን እያልኩ ያለሁት ቆይ አንድ ጊዜ ተረዱኝ። እኔ ቅድስት ድንግል ማርያም፣ ቆይ ደሜ፣ ቅድስት ድንግል ማርያም የተከበረች፣ ቆይ ከታች ላሉትም ሰዎች ልናገር፣ የተከበረች እግዚአብሔር ያመረጣት ያከበራት ሴት ነች።
ስለ ቅድስት ድንግል ማርያም ጨርስ።
በእምነት እናታችን ነች። በጣም ምሳሌ የምትሆን እናታችን ነች። ቅድስት ድንግል ማርያምን እናከብራታለን፣ ከማንም በላይ እናከብራታለን። ግን መጽሐፍ ቅዱስ ላይ የተጻፈውን ነገር
በጣም ጥሩ።
ቆይ እሺ፣ በቃ በቃ thank you ቤሊ፣ thank you።
አይ ይሄ ነገር እንደዚህ ነው ብለን ነው እንጂ የምናምነው ሌላ ነገር
ከዳኒ ጋር ያውሩ እስኪ መምህር፣ ከዳኒ ጋር ያውሩ እስኪ፣ ከዳኒ ጋር በ Mariology።
ደሜ ደሜ ሰላም ለእናንተ ይሁን።
ቆይ አንዴ ዳኒ ዳኒ ቆይ ዳኒ መዘግቧል።
መልካም። ግን ምናልባት አሁን መምርዬ አገልጋይ ደምረው ምናልባት ምን ለማለት ፈልጌ ነው፣ አሁን ወደ ነገረ ክርስቶስና ወደ ነገረ ማርያም ከመግባታችን በፊት መጽሐፍ ቅዱስ ራሱ መተማመን ስለሚያስፈልግ እኮ ነው። ቅድም ያን ጥያቄ ጠይቁትና
አይ አሁን እሱ ከሆነ ረጅም ርቀት ሊያስኬደን ነው። ከዚህኛው እንትን አልፈን ልንሄድ ነው። አሁን እርሶ ሊያወጡ ያስቡት ነገር ገብቶኛል። ያንን በ30 ብር የደም መሬት የተገዛበትን ቦታ ብለው በትንቢተ ኤርሚያስ ተጻፈ ብለው ያሉትን ጥቅስ ሊያመጡ ነው። ትንቢተ ኤርሚያስ ደግሞ እዛ ቦታ ላይ ደግሞ ሄደን ያ ቦታ ትንቢተ ዘካርያስ ምዕራፍ 11፣ ትንቢተ ዘካርያስ ምዕራፍ 11 ላይ ይህ ታሪኩ ተጽፎ እናገኘዋለን። ነገር ግን እርሶ ማን ነው ኤርሚያስ፣ ተረፈ ኤርሚያስ ላይ ነው ያለው።
ተረፈ ባሮክ።
በተረፈ አሁን አዎ ተረፈ ባሮክ or ተረፈ ኤርሚያስ እ?
ተረፈ ባሮክ። ተረፈ ባሮክ። ተረፈ ባሮክ የሚባል መጽሐፍ ነው።
አዎ እዛ ላይ አለ፣ ተረፈ ላይ አለ ብለው ሊያመጡ ነው። ከዛ 81ዱን ለመቀበል ነው። እንደዛውም እኮ ይሁዳም መጽሐፍ ደግሞ አለ እኮ። ይሁዳም ደግሞ ይህ ታሪክ በመጽሐፈ ሄኖክ ላይ ሰፍሮ ታገኛላችሁ ሲባል መጽሐፈ ሄኖክን ደግሞ ሲመረመር የመቼውን ነው፣ የትኛው ሄኖክ ነው የሚል ደግሞ ብዙ ታሪኮችን እናያለን። እዛ በአራተኛው ክፍለ ዘመን ትውልድ የነበረው ሄኖክ ነው ወይስ ደግሞ ሌላኛው ሄኖክ ነው የሚል ነገር ያመጣል።
አይ መምህርዬ መምህር ችግር የለውም፣ ተመለስ ካሉኝ እመለሳለሁ።
አሁን ግን በማርያም ደረጃ
ግን እኔ አሁን በነገራችን ላይ እንዲህ ያሉ ነገሮች ስንወያይ ማብራሪያ አያስፈልግም። አንድ እኔ ከማልወደው ነገር ማለት ነው። ምክንያቱም አንድ ጥያቄ እጠይቃለሁ፣ አንድ ጥያቄ ይጠይቀኛል። ጥያቄውን ሲጠይቀኝ ምንድን ነው የምለው? አዎ ነው ወይም አይደለም ብዬ ከዚያ በኋላ ማብራሪያ ልሰጥ እችላለሁ። እኔ የምጠይቀውን ጥያቄ እቀበላለሁ ወይም አልቀበልም ነው አይደል? ካልተቀበለ እኔ ማስረጃ ልሰጠው ነው፣ ቢቀበልም ማስረጃ ልሰጠው ነው። እንደዚህ ያለ ማድረግ ነው እንጂ ስለ ሄኖክ ገብተን ስለ ሄኖክ ወይም ስለ ኤርሚያስ ወይም ስለ ሌላ ውስጥ ልንገባ አይደለም። መጀመሪያ አሁን በዚህ በፕሮቴስታንቱ ዓለም ሰው ማንኛቸውም የማመን መብት አለው፣ ክብር አለው። ለምሳሌ ቅድም ከነገረ ማርያም ጋር ተነስቶ ብዙ ሰዎች አሁን የእመቤታችን የቅድስት ድንግል ማርያም ከክርስቶስ ሌላ ልጆች አሏት የሚሉ ሰዎች አሉ። እኛ ደግሞ በእኛ ቤተክርስቲያን ይሄ ክልክል ነው፣ ኃጢአትም ነው፣ በደልም ነው። ይህንን ስንል ከመጽሐፍ ቅዱስ አንጻር ነው። አሁን ወንድሜ በጣም ጥሩ ሀሳብ ነው ሲያነሳ የነበረው ቤል፣ በነገራችን ላይ እግዚአብሔር ይስጥህ። ግን ችግር የለውም ደግሞ በሃይማኖት ዙሪያ ደግሞ ምን ችግር አለው ደግሞ አይባልም። የራሱ የሆነ ስበብ ስለሚያመጣ ቅድም ለምሳሌ አንተ እመቤታችን ንጹህ ካልሆነ ክርስቶስ እንዴት ንጹህ ሊሆናል የሚለውን ሀሳብ ስለሚያመጣ አንደኛ ክርስቶስ የተወለደው ከኃጢአት ስጋ ነው ወይ? ኃጢአት በበሰቆለው ነው ወይ የተጸነሰው? እሱም ሲወለድ በኃጢአት ነው ወይ የተጸነሰው የሚያስብል ይመጣል ማለት ነው። እና ምን ለማለት ፈልጌ ነው፣ በአጠቃላይ አሁን ቅድም ያነበብነው የሉቃስ ወንጌል የእመቤታችን ንጽህና ቅድስና፣ አዎ የእግዚአብሔር መምረጥ አለበት፣ የእግዚአብሔር ቸርነት አለበት። የእግዚአብሔር እመቤታችንን የፈጠራት እርሱ ነው። ሊቁም ይናገራል እኮ እርሷ ፈጣሪዋን ወለደችው፣ እርሱ ደግሞ እናቱን ፈጠረ ይላል አይደለ? አዎ ትክክል ነው። የፈጠራት እርሱ ነው። ደግሞ የኛ የራሳችን ኃላፊነት አለብን። አሁን ለምሳሌ አንድ ሰው ሜዳ አለ፣ ገደል አለ። እግዚአብሔር አሁን ወደ ገደሉ አንድ ሰው ቢገባ አትግባ አይለውም። በነገራችን ላይ ለምን ካላችሁኝ መጀመሪያ ገደል እንደሆነ የሚያውቀውን አይምሮ ፈጥሮለታል በሱ ላይ አይደለም እንዴ? መርዝ መርዝ እንደሆነ የሚያውቅበትን እውቀት እግዚአብሔር ለሰው ልጅ ጸጋ ሰጥቶታል። ገደሉ ገደል እንደሆነ፣ ሜዳ ሜዳ እንደሆነ፣ ውሃ ውሃ እንደሆነ፣ እሳቱ እሳት እንደሆነ መርጦታል አይደል? እግዚአብሔር እኛን ኃጢአት እንሰራ አይፈቅድም አይደል እንዴ? ግን ኃጢአት የምንሰራው እግዚአብሔር ፈቅዶልን ነው እንዴ? አይደለም። የምናውቅ አዎ። ስለዚህ ኃጢአት ካልሰራን እኛ የእግዚአብሔር ማደሪያዎች ነን። በነገራችን ላይ አንትሙ ታቦቱ ለመንፈስ ቅዱስ የተባለው በንጽህና በቅድስና እግዚአብሔር መስለን ስንኖር ነው። በኃጢአት ከኖረን ግን በኃጢአት ከኖርን ግን ታዲያ ለምንድን ነው ሰዎች የሚኮነኑት? እግዚአብሔር አንጽቶ የሚያድርባቸው ከሆነ ሰው የራስ ፍቃድ አለው አይደል? የራሱ ክርስቶስ እኮ ወደዚህ ዓለም ሲመጣ ምንድን ነው ያለው? ልትድን ትወዳለህ ወይ ነው ያለው እንጂ ሳይጠይቅ እግዚአብሔር ራሱን ማዳን ይችላል። ስልጣን አለው፣ መብት አለው፣ አምላክነት ባህሪ አለው። ግን የኛ ፈቃድ የሚባልም አለ፣ የሰው ፈቃድ የሚባል አለ አይደል እንዴ? ስለዚህ የድንግል ማርያም እናትነት የክርስቶስ ፈቃድነት ብቻ ሳይሆን የራሷን ፈቃድነት አለባት፣ የሰው ፈቃድ አለበት አይደለም እንዴ? አሁን ለምሳሌ ቅድም ለማንሳት ሞክሬያለሁ። መላእክት ኃጢአት ሰርተዋል፣ በድለዋል። የሰው ልጆችም ኃጢአት ሰርተዋል፣ በድለዋል። ግን ለምሳሌ እግዚአብሔር ከመላእክት ባህሪ ተወልዶ መላእክትን ያላዳነው ለምንድን ነው? እግዚአብሔር አዳልቶ ነው? እግዚአብሔር ክፉ ሆኖ ነው ወይስ ከመላእክት እኛን የተለየ የሚወደን ሆኖ ነው? አሁን ይሄን የሚመልስልኝ እንደሌለ አውቃለሁ፣ እርግጠኛ ነኝ። ግን ምንድን ነው ልዩነቱ ከተባለ የሰው ፈቃድ አለ። እኛ የሰው ልጆች ንስሐ ገብተን በንስሐ ወደ ንስሐ ስለተመለስን ነው እግዚአብሔር ከኛ እንዲወለድ የተደረገው። ከመላእክት ወገን ግን ንስሐ የገባ ስለሌለ ነው። አሁን
ከኛ ወገን ንስሐ የገባ አለ? ከኛ ወገን ንስሐ የገባ አለ?
አዎ።
አስቀድሞ ማን ነው?
አዎ።
ታዲያ ኢየሱስ መምጣት ለምን አስፈለገው?
መልካም ጥሩ። አሁን ንስሐ ራሱ ድርጊትም አለው ውጤትም አለው። ይህ ማለት ነው አዳም ዕፀ በለስን ሲበላ ዕፀ በለስ መብላቱ ኃጢአት እንደሆነ በደል እንደሆነ ንስሐ ገብቷል። ንስሐ ገብቷል። በዚህ በንስሐ ውስጥ ደግሞ እግዚአብሔር በኋለኛው ዘመን 5500 ዘመን ሲፈጸም ገላትያ 4:4 ላይ ያለውን ያ ይፈጸም ዘንድ ለአዳም ቃል ኪዳን ገብቶለታል። 5500 ዘመን ሲፈጸም የዘመኑ ቀጠሮ ሲደርስ እግዚአብሔር ወልድ ከሶስቱ አካላት አንዱ አካል ወደዚህ ዓለም መጥቶ ከእመቤታችን ከቅድስት ድንግል ማርያም ምን አለ? ተወለደ ማለት ነው። ተወለደ ማለት ነው። ስለዚህ አሁን
ግን 5500 ዓመት የሚለው መጽሐፍ ቅዱስ ውስጥ አለ። 5500 ዓመት የምትለው መጽሐፍ ቅዱስ ውስጥ አለች።
ወንድምዬ እየሰማኸኝ ነው? ወደ መጽሐፍ ቅዱሱ ከመጣን ወይ ቦታውን ስጠንና እንከራከር።
5500 ዓመት
ያን ካልህ ግን እኛ ስለ መጽሐፍ ቅዱስ ብቻ ሳይሆን እኔ እየነገርኩህ ያለሁት በአጠቃላይ በእኛ ቤተክርስቲያን የሚሰጠውን ሃይማኖታዊ ትምህርት ነው።
ገብቶኛል።
እኛ መጽሐፍ ቅዱስ ብቻ ብለን አናምንም እ
የሚሰጠው መጽሐፍ ቅዱሳዊ መሆን አለበት እኮ 5500 ዓመት የሚል መጽሐፍ ቅዱስ ውስጥ አለ።
ቆይ ያ ብቻ ሳይሆን መምህር፣ ያ ብቻ ሳይሆን አዳም ያችን ዕፀ በለስ ከበላ በኋላ፣ እንግዲህ ሁላችንም እንደምናውቀው ዘፍጥረት ላይ ያችን ዕፀ በለስ ከበላ በኋላ ከእግዚአብሔር ዘንድ የመጣበት እርግማን አለ።
እየሰማኸኝ ነው? መጀመሪያ
የቱ ጋ ነው አሁን እዛ ቦታ ላይ የቱ ጋ ነው ንስሐ ገብቶ ተጸጽቶ እግዚአብሔርን ይጠይቀው እዛ አዳም?
በጣም ጥሩ፣ በጣም ጥሩ። እንደዚያ ከሆነ አሁን ወደ ቅድሙ ሀሳብ ልመጣ ነው። መጽሐፍ ቅዱስ የሚለውን መጀመሪያ ወደ መጽሐፍ ቅዱስ ሀሳብ እንምጣና ለዚያ ከሆነ እኔ አሁን እናንተን የምከራከረው ከ66ቱ መጽሐፍ ቅዱስ ውጭ ብቻ ሳይሆን በ66ቱ የመጽሐፍ ቅዱስ ክፍል አውድም ውስጥ መከራከር እንችላለን ማለት ነው። ከፈቀዳችሁ ወደ እሱ ከመጣችሁ የቅድሙን ጥያቄን ትቀበሉኛላችሁ ማለት ነው። የቅድሙን ጥያቄ ስትቀበሉ ደግሞ ከመጽሐፍ ቅዱስ ሌላ መጽሐፍ እንዳለ ላስረዳችሁ ሞክራለሁ ማለት ነው።
እኔ ጥያቄ ያለኝ መጀመሪያ ደሜ፣ ይቅርታ ይቅርታ ደምዬ።
ገባኝ እኮ እሳቸው ይህንን ሀሳብ ይጨርሷ ይህንን ጥያቄ መልሱልኝና
ወደ ሌላ ሀሳብ ሳይገቡ በፊት ስለ ማርያም ቅድም በተነጋገርነው ዙሪያ ላይ ለዛ ነው።
አንዴ ይቅርታ፣ እኔ የጠየኩት ጥያቄ አለ፣ የጠየኩት ጥያቄ አለ።
አቤት፣ ኔትወርክ ነው።
አደሜ ተቋርጧል መሰለኝ።
አይ አሉ አሉ፣ ችግር የለውም። እርሱ ግን ስለ ማርያም ንጽሕት ነች ስላሉ ማስረጃ ቢሰጡን ራሷ ማስረጃዋን ራሷን።
ሌላም ጥያቄ ያለኝ ሲፈቀድልኝ እጠይቃለሁ።
ማስረጃውንማ እኮ ቅድም አነበቡልህ።
እኮ ያንብቡልን ነው። አሁንም አንብቡልን።
እሺ፣ በጣም ጥሩ። አይ መጀመሪያ ግን ወደዚያ ከመሄዳችን በፊት አሁን ይኸውልህ ያከራከር ሳይሆን በአንድ ጥያቄ ውስጥ ብንነጋገር የተሻለ ይመስለኛል። ምን አወረደ?
አይ እቺ ንጽሕት መሆኗ ሁላችን ስለምንፈልግ ንጽሕት ስለመሆኗ
ይኸውልህ አሁን ይኸውልህ አሁን እናንተ ለምሳሌ ብዙ ጥያቄ ጠይቃችሁኛል ከአራቱም አቅጣጫ ወደ አንድ እናምጣውና መጀመሪያ እናንተ አሁን ለምሳሌ ማለት ነው በ66ቱ የቅዱሳት መጽሐፍ ክፍል ታምናላችሁ ወይ?
ንጽህነቷ ንጽህ መሆኗ አንድ ጊዜ ቆይ፣ ንጽህናዋ ትቅደምና ከዛም በኋላ ወደሚቀጥለው እንሄዳለን።
አንድ ጥያቄ
ዳኒ አንዴ፣ ንጽህ መሆኗ ትቅደምና ወደሚቀጥለው እንሄዳለን።
አዎ፣ አንድ ጥያቄ ልጠይቃቸው መምህር።
ቆይ ቆይ ቆይ፣ እኔ የተለያየ ጥያቄ አይደለም ከእናንተ የምጠየቀው።
ስለዚህ ስለ ንጽህናዋ ነው
መጀመሪያ በአንድ ሀሳብ ነው የምንከራከር እንጂ አራቱ አቅጣጫ ስለጠየቃችሁኝ አይደለም።
እኮ ታዲያ ጠየኳቸው አይደል? ሁለት ስናረጋቸው እሳቸው እምቢ ፈቃደኛ አይሆኑም እና ንጽህት ስለመሆኗ ከመጽሐፍ ቅዱስ ውስጥ ጥቅስ አውጡና አሳዩን። Thank you።
እሺ መጀመሪያ እናንተ እስኪ ተስማሙ። እናንተ መጀመሪያ ተስማሙ።
ችግር የለውም ተስማምተናል። አሁን እርስዎ ብቻ ንጽህት ስለመሆኗ አውጥተው ያሳዩን።
እሺ መልካም ጥሩ፣ መልካም ጥሩ። አሁን አንተ ንጽሕት መሆኗን ከመጽሐፍ ቅዱስ አውጥተህ ንገረኝ ነው ያልኸው። ይሄን እመልስልሃለሁ። አንተ ደግሞ በመጽሐፍ ቅዱስ ውስጥ ንጽሕት አይደለችም የሚል ደግሞ እንዲታወጣልኝ እንትን በል ተዘጋጅ። እሺ። አሁን የሉቃስ ወንጌል ምዕራፍ 1 ከቁጥር 28 ጀምሮ ያለውን ሀሳብ አነበዋለሁ። እሺ፣ መልአክም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ይላል። አንድ ሁለተኛ ደግሞ ብፅዕት የሚል አምጣልኝ አይደል ያልከው? ቃል በቃል ላነብልህ ነው።
ብፅዕት አይደለም ያልኩት፣ ብፅዕት አይደለም።
ቆይ
ንጽሕትና ብፅዕት ይለያያል።
አይልም።
ያልኩት ብፅዕት አይደለም ያልኩት፣ ንጽሕት ነው ያልኩት። ንጹህ የተለየ ንጽህና ነው ያልኩት እንጂ
ብፅዕት ማለት ምን ማለት ነው?
ምን ብፅዕት ማለት መባረክ ማለት ነው። ንጽሕት ማለት ግን ኃጢአት ያልሰራች ኃጢአት የሌለባት ማለት ስለሆነ ኃጢአት ያልሰራች ኃጢአት የሌለባት የሚለውን አሳዩን ያልኩት። ብፅዕት
ኃጢአት ያልሰራባት የሚል አለ?
ንጽሕት ማለት ምን ማለት ነው? ኃጢአት የሌለባት ማለት አይደል?
ቆይ መጀመሪያ የጠየቅኩን ጥያቄ መልስ። ይኸውልህ መልስ መልስ። ዝም ብለህ ተረጋግታና ጠይቀኝ። ይሄ አሁን ይሄ በጣም ትልቅ ቀላል ቋንቋ ስለሆነ ታች ሰው እየሰማ ነው። አንደኛ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ማለት ምን ማለት ነው? አንድ ሁለተኛ ደግሞ ትውልድ ሁሉ ብፅዕት ይለኛል ማለት ምን ማለት ነው? እስኪ ንገረኝ ይሄን እስኪ።
ብፅዕትና መባረክ አንድ አይነት ቃል ነው። ትርጉሙ አንድ አይነት ነው። መባረክ ማለት
ለምን አንድ ነው የሚለው ከየት ነው ያመጣው? እስኪ አምጣው። አሃ አምጣው እኮ መጽሐፍ ቅዱስ አውጣልኝ። መጽሐፍ ቅዱስ አይደል የምታምነው? አምጣልኝ።
አዎ እሺ። መልአኩም ይላል
ይኸውልህ የምታመጣልኝ መባረክና ብፅዕት ማለት አንድ ነው ብለህ እስኪ ከመጽሐፍ ቅዱስ አውጣልኝ።
ችግር የለውም። እኔ አሁን ፊት ለፊቴ ከሴቶች መካከል የተባረክሽ ነሽ የሚለውን ቃል መባረክ ማለት ምን ማለት ነው? መባረክ ማለት
አይ መጀመሪያ የተጠየቀውን መልስ ወንድሜ። አሁን ወደ ሌላ አትሂድ። ይኸውልህ ተጠየቅ ቀጥታ ጥያቄህን እየመለስኩልህ ነው። አንተ የተጠየቀውን መልስ። አንድ ሁለተኛ ንጽሕት አይደለችም የሚል የመጽሐፍ ቅዱስ ክፍል እስኪ አምጣ። እስኪ እዚሁ እስኪ አምጣ።
ከሴቶች መካከል የተባረክሽ ነሽ ነው እኮ የሚለው መምህር።
እየሰማኸኝ ነው? አሁን አንተ ዝም ብለህ የደራ ክርክር አትከራከረኝ፣ የእውቀት ክርክር ተከራከረኝ። ታች ያለው ሰውም እየሰማ ነው አይደለም እንዴ? ከሴቶች ተለይተሽ አንቺ የተባረክሽ ነሽ ማለት ከሴቶች የተለየችበት ምንድን ነው? እስኪ ያብራራልኝ እስኪ።
ከሴቶች መካከል የተለየሽ አይልም መምህር፣ አይልም እንደዛ።
ወይ አንተ
እኮ ከሴቶች ተለይታ የተባረከችው በምንድን ነው ንገረኝ።
ከሴቶች ተለይተሽ የሚል የለም መጽሐፍ ቅዱስ ውስጥ፣ ከሴቶች መካከል ነው የሚለው።
እሺ መካከል ይሁን። እሺ ከሴቶች መካከል እሷ የተባረከች የሆነችው በምንድን ነው? እሺ ንገረኝ እስኪ ባንተ
የእግዚአብሔር በረከት ያለባት ማለት ነው። የእግዚአብሔር በረከት ያለባት ማለት ነው።
የእግዚአብሔር በረከት ምንድን ነው?
የእግዚአብሔር በረከት ማለት እግዚአብሔር ሰው ፊት ሰው ላይ የሚጨምረው ሰውን ባለጸጋ የሚያደርግ የእግዚአብሔር ሞገስ እንዲኖር የሚያደርግ ማለት ነው። ቃል በቃል ከፈለጉ
እስኪ አንበው። ይኸውልህ አሁን አንተ ይኸውልህ አንደኛ በራስ ማብራሪያ ነው እየሰጠ ያለው። አሁን ጸጋ የሚለውን እውነትን እኮ ነው፣ ሀብት ነው። ግን ጸጋው ምንድን ነው የሚለውን አሁን ወደ ትክክለኛው ሚስጥር ሄዶ መተርጎምና ማብራራት ነው አቅም ያጣኸው እኮ ችግርህና ወይም ደግሞ ከመረዳት አንጻር ነው። አየህ
አይ መጽሐፍ ቅዱስ ራሱ የእግዚአብሔር
ከሴቶችን ተለይተሽ በለው የተባረክሽ ነሽ የሚለውን ሀሳብ መረዳት ማወቅ አለብህ። አንድ ሁለተኛ ትውልድ ሁሉ ብፅዕት ይለኛል የሚለውን ቃል መረዳት አለብህ። ሁለት ሶስተኛ ደግሞ ይኸውልህ ንጽሕት የሚል ቃል በመጽሐፍ ቅዱስ አምጣልኝ አይደል ያልከኝ? እሺ ንጽሕት አይደለችም የሚል በመጽሐፍ ቅዱስ እስኪ አምጣልኝ። እኔ ያው ሁለትም ሶስትም ጠቀስኩልህ። አሁን ለምሳሌ ይኸውልህ የእመቤታችን የማርያም ድምፅ በሰማች ጊዜ ኤልሳቤጥ ለምሳሌ መንፈስ ቅዱስ አድሮባታል።
ለምንድን ነው ግን አንዷን ነገር ብቻ አድምጠው አንዷን ነገር ብቻ
ቆይ አዳምጥ። መንፈስ ቅዱስ አድሮባታል። አሁን በኤልሳቤጥ ላይ መንፈስ ቅዱስ ያደረው የእመቤታችን ቅድስና ንጽህና መኖሯን ነው የሚያሳየው አይደለም እንዴ? ንጽህና ቅድስና መኖሯን ነው የሚያሳየው።
ንጽህና አያሳይም። ንጽህና ያሳያል ካሉ አውጡና አሳዩ። ለምሳሌ ማርያም ንጽህት ነች ከተባለ ንጽህት ስለመሆኗ ከመጽሐፍ ቅዱስ ውስጥ ጥቅስ አውጥተው ሊያሳዩን ይገባል። እርሶ
እሺ አይደለም ንጽሕት አይደለች የሚልስ ታወጣልኛለህ?
እኔ አወጣልዎታለሁ። ሁሉ ኃጢአትን ሰርተዋል።
እሺ።
አንድ ይስሙ።
እሺ አይደለም አይደለም ንጽሕት አይደለችም የሚል ቃል በቃል እስኪ ያውጣልኝ።
ይስሙ። እሺ ሳይሆን ይስሙ ይስሙ። ይስሙ። ቃል በቃል ንጽሕት አይደለችም የሚል አንድ ያዳምጡኝ።
አትችልም። አትችልም። በቃ አትችልም። አሁን አንተ ወርቅሃን ሌላ ጥያቄ ካላችሁ ሌላ ሰው ይምጣ።
አዳምጡኝ እኮ አዳምጡኝ። አሁን እርሶ ሲያወሩ እስካሁን ድረስ ሲያወሩ ነበረ።
እኔም ጥያቄ አለኝ።
ቆይ ይኸውልህ የመጽሐፍ ቅዱስን ክፍል ትቀበላለህ?
ጥያቄ አለኝ።
66ቱ የመጽሐፍ ቅዱስ ትቀበላለህ?
አሁን ማርያም ንጽሕት ነች አይደለችም የሚለው
ቆይ ተው፣ በቃ ተው። አሁን ስለ እመቤታችን ስለ ክርስቶስ ተውና ሲጀመር መጽሐፍ ቅዱስን ትቀበላለህ ወይ ነው ጥያቄ።
ማርያም ስለዚህ ንጽሕት መሆኗን ማስረጃ ማምጣት አይችሉም ማለት ነው።
አሁን እኮ እሳቸው ደግሞ ምን አመጡብህ መሰለህ ዳኒ፣ እሳቸው ደግሞ ምን አሉ መሰለህ፣ እኔ አንተም ንጽሕት እንዳልሆነች ከመጽሐፍ ቅዱስ አምጣ ሲሉክ ሁሉ
ወንድሜ አገልጋይ አገልጋይ ተው።
አሳያቸዋለሁ። አላስወራም አሉኝ እንጂ እንደዚህ ይላል።
ኃጢአትን ሰርቷል የእግዚአብሔር ክብር ጎሏቸዋል።
ይኸውልህ እኔማ አሳያለሁ። እኔ ላሳያችሁ። እንዲህ ተብሎ እንደተጻፈ ጻድቅ የለም አንድም እንኳን።
ተው አታሳየኝ፣ ስለ እንደማታሳየኝ ስለማውቅ ነው።
ዝም ይበሏ መምህር ያዳምጡኛ።
ተው
እርሶ ብቻ አውሩ።
አታሳየኝም።
እስቲ ዝም በሏ ታዲያ ላውራ።
በቃ ተው፣ ስለማታውቅ ነው። ተው በቃ እኔ አልረዳም።
ለምንድን ነው
ቆይ መምህርዬ፣ ቆይ መምህር አንዴ እሱ
ይሄን አሁን ይኸውልህ መጀመሪያ
እኔ
ይናገርና እናዳምጠው።
በ66ቱ የመጽሐፍ ቅዱስ ክፍል ታምናለህ ወይ?
እስኪ እናዳምጠው መምህር አንዴ እሱ ይናገርና እናዳምጠው። እስቲ ይናገርና እናዳምጠው።
እሺ መልካም።
መጽሐፍ ቅዱስ እንደዚህ
እኔ ግን የምቀበለው አሁን ማርያም ንጽሕት አይደለችም የሚል ቃል በቃል ካመጣልኝ ይቀበለዋለሁ።
እኮ ችግር የለም። It's okay።
ያ ካልሆነ ግን አልቀበለውም። እሺ
ጻድቅ የለም አንድም እንኳን አንድ።
መጽሐፉን ንገረን። መጽሐፉን መጀመሪያ
አያውቁትም፣ ቦታውን አያውቁትም።
ተው ንገራቸው፣ ምን ችግር አለው?
እኮ የጠቀስከው ምን መጽሐፍ ነው? ንገረኝ መጀመሪያ ንገረለኛ ለሚሰማው ሰው።
ንገራቸው።
ሮሜ ምዕራፍ 3 ቁጥር 11 ላይ ጻድቅ የለም አንድም እንኳን፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል። ሁሉም 100% ማለት ነው። በአንድነትም የማይጠቅሙ ሆነዋል። ቸርነትን የሚያደርግ የለም አንድም እንኳን።
ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነት ሞልቶበታል። እግሮቻቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምንም መንገድ አያውቁም። በዓይኖቻቸው ፊትም እግዚአብሔርን መፍራት የለም። አፍም ሁሉ ይዘጋ ዘንድ ዓለምም ሁሉ ማርያምን ጨምሮ ማለት ነው ከእግዚአብሔር ፍርድ በታች ይሆኑ ዘንድ ሕግ የሚናገረውን ሁሉ ከሕግ በታች ላሉት እንዲሁ ነው።
እሺ፣ ኧረ ቆይ ቆይ፣ ማርያም ጨምሮ የሚል አለ ኃይለ ቃሉ። እስኪ ቁጥር ስንት ላይ ነው ይሄ እንዲህ የሚለው?
ማርያምን ጨምሮ እኔ ነኝ የጨመርኩት። መጨመር መብት አለው።
እኮ ይኸውልህ፣ አንተ ጨምረህ እንደምታነበው አውቃለሁ እኮ፣ ግን ከታች ያለው ሰው እንዲሰማ ፈልጌ ነው። በጣም ይኸውልህ መጽሐፍ ቅዱስ መረዳት ይኸውልህ መጀመሪያ ይኸውልህ አንተ ይቅርታ አሁን ይሄን ያነበበው ጥቅስ መጀመሪያ ምናልባት የትኛው ወይም ሙሉ ወንጌልም ልትሆን ትችላለህ፣ ሐዋርያትም church ልትሆን ትችላለህ።
Okay። ስለዚህ እርስዎ ደግሞ አንዴ እየሰሙ መምህር እየሰሙ አይደለም። መምህር እየሰሙ አይደለም። እየሰሙ አይደለም።
መጀመሪያ ከሚያውቁ ሰዎች ቀረብ ብለህ ጠይቅ። ስለምን አውል መጽሐፍ አውድ አለው። የተናገረው ማን ነው? የተነገረው ለምንድን ነው? የተነገረው መቼ ነው? ለማን ነው የሚለውን አውድ መረዳት አለብህ። መጀመሪያ ማወቅ አለብህ። እርሱን አውዱን መረዳት አለብህ ወዳጅ። በሌላው ደግሞ አዎ ሰው ዳነ ሲል ልታገኝ
እሳቸው ዳኒ፣ ቆይ ዳኒ መምህር፣ እርሶ ደግሞ እስኪ አውዱን ንገሩና ይህ ክፍል ለማን እንደተጻፈ ያው 450 ሰው አለ ያውቃል። አውዱ ለማን የተጻፈው ይህ ክፍል እርሶ ካለው እውቀት ንገሩን እስኪ ለማን የተጻፈው?
አሁን በአጠቃላይ ከክርስቶስ ልደት በፊት ለነበሩ ወይም ደግሞ ኢሳይያስ ይህን ነገር ተናግሮታል በሌላ በራሱ መጽሐፍ ምን ብሎ ጽድቃችን እንደ መርገም ልብስ ሆነ ብሎ ይነግረናል። በነገራችን ላይ አዎ፣ ሌላ ደግሞ ለምሳሌ ኢሳይያስ ምዕራፍ 1 ቁጥር 9 ሳየው እግዚአብሔር ጸባዖት እመ ኢያትረፈ ለነ ከመ ሰዶም እንኮነ ወከመ ገሞራ መሰልነ፣ ዘርን ባያስቀርልን እንደ ሰዶምና እንደ ገሞራ በሆን በጠፋን ነበር ደግሞ የሚል ሌላ ሀሳብ አለው። አሁን ኢሳይያስ የተናገረውና አሁን ቅዱስ ጳውሎስ የተናገረው በአጠቃላይ አዳም በበደለው ኃጢአት ለተያዙት ህዝቦች ነው። ለተያዙት ህዝቦች ነው። በነገራችን ላይ አሁን እኔና እናንተ ከዚህ መካከል ለምሳሌ ሰው እንባላለን። ሰው ማለት ግን እኔና እናንተ ብቻ ማለት ግን አይደለም። ወይም ደግሞ ሁላችንም ብለዚህ ሁላችንም ብል ሁሉ በዓለም ላይ ያለውን ሰው አይወክልም። ስለዚህ ይሄ የተነገረው ያለው ከእመቤታችን በፊት ለነበሩ ከአዳም ጀምረው እስከ እመቤታችን ላሉት ኃጢአቱ ለተላለፈባቸው ነው እንጂ እመቤታችንማ ኃጢአት እንዳልተላለፈባት እንዳልበደለች ከሴቶች ተለይታ የተባረከች እንደሆነች። አሁን እኮ ሴቶች ኃጢአታቸው ምንድን ነው? ለምሳሌ መጽሐፍ ቅዱስ ይዘረዝርላን። አሁን ሉቃስ ወንጌል 1 ላይ ያለው አይዘረዝርም። ግን እመቤታችን ግን ይሄ ደግሞ ይታወቃል። አንደኛ ቅድም ወደ መጽሐፍ ቅዱስ የመጣሁላችሁ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ቤተክርስቲያን ከምንገለገልባቸው አንዱ ነው ብላ ታምናለች እንጂ መጽሐፍ ቅዱስ ብቻ ብላ አታምንም። አሁን ችግሩ እናንተ በ16ኛው መቶ ክፍለ ዘመን የተነሳው አንዱ እምነት ብቻ ወይም ደግሞ 66ቱ የመጽሐፍ ቅዱስ ብቻ የሚለው አውድ ነው።
እርስዎ ለምንድን ነው ማርያም ንጽሕት
ቆይ አሁን ተራው የኔ ነው። አዳምጥ ዝም ብለህ። ያበላሸው አውድ ነው። አሁን እምነት ብቻ 66ቱ የመጽሐፍ ቅዱስ ክፍል ብቻ የሚል አውድ ስላላችሁ አሁን ያችን ተንተርሰ ነው የምተረጉመው የኮረጅካትን እንጂ ትክክለኛ ከእውቀት አንጻር አይደለም፣ ወይም ደግሞ አውዱንና ሀሳቡን ተረድተው አይደለም። እንደዚያ ከሆነ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ለምን አለ? ጸጋን የተመላሽ ሆይ እግዚአብሔር ከአንቺ ጋር ነው ለምን አላት? መርገም ካደረባት፣ ኃጢአት ካለባት፣ እርግመት ካለባት ለምንድን ነው ከሌሎች ሴቶች የተለየችበት ምንድን ነው? አንተ እኮ ቅድም ጸጋ ነው ብለኸኛል አይደል? ጸጋው ምንድን ነው? እስኪ ንገረኝ። የእግዚአብሔር ጸጋ ምንድን ነው? እኛም እኮ የእግዚአብሔር ጸጋ በእመቤታችን አለባት ነው። የእግዚአብሔር ጸጋ ደግሞ አዎ ምንድን ነው ካልከኝ ያለ ወንድ ያለ ዘር እንድትወልድ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ሐሳብ እኮ ሲተረጎም ከመውለዷ በፊት ምንድን ናት? ድንግል ናት። ከመጽነሷ በፊት ድንግል ናት። በጸነሰ ጊዜ ድንግል ናት። ከጸነሰች በኋላ ድንግል ናት። ከመውለዷ በፊት ድንግል ናት። በወለደች ጊዜ ድንግል ናት። ከወለደች በኋላ ድንግል ናት ብለን ነው የምናምነው እኛ። ይህ ደግሞ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የተቀመጠ ቃል ነው። የተቀመጠ ቃል ነው። ስለዚህ
መምህራችን መምህር መምህር የማርያም እናትና አባት እንደ ማርያም ጻድቅ ናቸው።
እሺ። አሁን ይኸውልህ ጻድቅ የሚለው ብዙ
ንጽህናው ላይ ብናተኩር አይሻልም? እሳቸው እኮ ንጽህናው ንጽሕት የምትለዋን ይመልሱ።
እኔ ግን ጥያቄ ለምን እድል እንዳልሰጠኝ አላውቅም። እድል ስጠኝ please እና ልጠይቃቸው መምህርን።
አይ አይ፣ መጀመሪያ የኔን ጥያቄ ሳትጠይቁኝ እኔ እናንተን ጥያቄ አልቀበልም።
አይ ቅድም የኔ እድል ነበረ፣ የኔን እድል ነው።
አልቀበልም፣ አልቀበልም። መጀመሪያ ጥያቄን መልሱ።
አይ ጥያቄ
አሁን
አሁን ምን አለ መሰለህ፣ እሺ እርሶም ጥያቄ ጠይቁ፣ እርሶም ጥያቄ ጠይቃለሁ።
የአገልጋይን ጥያቄ ልመልስለት።
ምንድን ጥያቄ?
መመለስማ አለቦት። ከኛ እኮ የተሻሉ ነው እርሶ፣ ከኛ እኮ ይሻላሉ። እርሶ እርሶ ከኛ ይሻላሉ።
እሺ አዎ።
ልንማር እንፈልጋለን ከእርሶ።
ቆይ አንተ ግን አቡና እኮ ይቀድማል።
ጥያቄ ልጠይቅ።
ስማ።
አይቀድመኝም። አቡና ከኔ በኋላ ነው የገባው።
አቡና እኮ ይቀድማል Brother።
አቡና ከኔ በኋላ ነው የገባው። ደሜ ዝም በል ካልከኝ እሺ ዝም
አቦረድ እንደውም አንተ ውረድ በቃ በእናትህ በቃ ታችሁን ጦርነት ልታስነሳ እንደ brother፣ ምንድን ነው ጦርነት አስመሰልከው? ለመማማር እኮ ነው brother።
እግዚአብሔር ይስጥልኝ። በጣም ጥሩ። ይኸውልህ አንደኛ ጥሩ፣ በነገራችን ላይ እግዚአብሔር ይስጥህ። እኔ ደስ ብለኛል እውነት ለመነጋገር እንደዚህ ቤቱን ከፍቶ በነፃነት ማዋየቱ፣ ይህ እንዲህ ነገሮችን መለመድ አለባቸው። በነገራችን ላይ አሁን በእኔ ቤት የሚገቡ ፓስተሮች አሉ። እንዲያውም እኔ በእነሱ ቤት ስገባ ወይም እንደ ስገባ ነው እንጂ ትንሽ ወጣም ብለው በእኔ ቤት በቃ በጥሩ ሀሳብ ነው የምንወያየው። በጣም ጥሩ ነው። አሁን በመጀመሪያ ቅድም እኛ ከ66ቱ መጽሐፍ ቅዱስ ውጭ እንደምናምን መረዳት አለብህ ወንድሜ አገልጋይ። አሁን እኛ በመጽሐፍ ቅዱስ ብቻ
ችግር የለውም። አሁን ከ66ቱም ያው እስከ 80 ያሉ አያልፉም መቼስ አለ፣ ከ80 ያሉ አያልፉም።
ይኸውልህ አሁን በቤተ ክርስቲያናችን ለምሳሌ ከምንገለገልባቸው አሁን ለእኛ ለምሳሌ አራት ጉባኤያት የሚባሉ አሉ። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ቤት የሚሰጡ የአብነት ትምህርት የሚሰጡ አራት ጉባኤያት የሚባሉ አሉ። ልንገርህ፣ አንደኛው ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ ወይም ደግሞ እስከ መጨረሻው የብሉይ መጻሕፍት የሚባሉ የሚሰጡ ትምህርት ቤቶች አሉ። የብሉይ መጻሕፍት ተብለው የሚሰጡ አሉ። አንድ። ሁለተኛ የሐዲስ ኪዳን ተብሎ የሚሰጥ ከማቴዎስ ወንጌል እስከ ራዕየ ዮሐንስ የሚሰጥ አለ። ራሱ እሱ ችሎ ማለት ነው። በትርጓሜ መልክ እንዴት አሁን ለምሳሌ ይህንን ለማን ተናገረው፣ ለምን ተናገረው፣ መቼ ተናገረው፣ ለማን ተናገረው ተብሎ ከአውዱ ጀምሮ ለምሳሌ አሁን ብንመለከት እኮ ይሄ መጽሐፍ ቅዱስ ክፍል በየተለያየ ጊዜ
አለው አላለው?
ኃጢአቱማ የተደመሰሰው መቼ ነው ካልከኝ ከክርስቶስ ወደዚህ ዓለም መምጣት መወለድ ከመወለዱ እስከ እርገቱ ባሉት በዚህ ዓለም በተመላለሰበት ጊዜ ነው። ለምሳሌ የተሰቀለው ለምንድን ነው?
ስለዚህ አዳም የገባው አዳም የገባው የኃጢአት ስርየት የለም አለው። ኃጢአትን ይቅር በለኝ አላለም አዳም። ኃጢአቴን እንኳን ይቅር በለኝ ቢለው
አሁን አዳም ንስሐ ሲገባ እግዚአብሔር ደግሞ ምንድን ነው የመለሰለት? ከልጅ ልጅ ተወልጄ አድናሃለሁ ነው። አድናሃለሁ የምትድነው አሁን የበላው እንጨት ነው። የበላው እንጨት ነው። በእንጨት መሰቀል አለበት። የሞተው ሰው ነው። ኃጢአት የሰራው ሰው ነው።
የበላው እንጨት ነው።
ቆይ የሞተው ሰው ነው።
የበላው እንጨት ነው።
የሞተው ሰው ነው። እግዚአብሔር ራሱ ምን መሆን አለበት? ሰው መሆን አለበት። ሰው መሆን አለበት።
አይ ቆይ ይቅርታ፣ የበላው ፍሬ ነው። አዳም የበላው ፍሬ ነው አይደለ?
እኮ አዎ።
እርግጥ ኢየሱስ የተሰቀለው በእንጨት ነው። ግን አሁን የመጀመሪያ የኔ ጥያቄ ምን ነበረ መምህር?
ፍሬ ከምንድን ነው የሚገኘው?
የኔ ጥያቄ ምን ነበረ?
ፍሬ ከምንድን ነው የሚገኘው?
መምህርዬ
ፍሬ ከምንድን ነው የሚገኘው?
ገባኝ። ችግር የለውም። እንጨቱም የሚገኘው ፍሬውም የሚገኘው ከዛፍ ነው።
እሺ ተግባብተናል።
ከዛፍ ነው።
ችግር የለም።
ሁለቱም ከዛፍ ነው። አዎ። ግን የኔ ጥያቄ ምንድን ነው? አዳም ንስሐ ገብቶ እግዚአብሔር ይቅር ያለበት ቅድም ይቅርታ ንስሐ ገብቶ ይቅርታ አግኝቷል ስላሉኝ ነው ጥያቄ ተፈጠረብኝ። ምክንያቱም አዳም ንስሐ የገባበት ቦታና እግዚአብሔር ይቅርታ ያደረገለት ቦታ የለም። አዳም
አሃ ነው እንደዚያ ተረድተህ ነው። አሁን እኔ አዳም ንስሐ ገባ ስልህ ወዲያው ንስሐ ገብቶ እግዚአብሔር ኃጢአቱን ይቅር አለው እያልሁ አይደለም፣ እያልሁ አይደለም። ቃል ኪዳን ሰጠው።
አሁን
ያ ቃል ኪዳን ሲፈጸም ከሶስቱ አካላት አንዱ አካል ወልድ ወደዚህ ዓለም መጥቶ ከድንግል ማርያም ተወለደ። ይሄ እኮ ያው ገላትያ 4:4 ላይ እኮ የዘመኑ ፍጻሜ ሲሆን ከሴት ተወለደ ይል
አሁን ተግባብተናል። አሁን ተግባብተናል። አሁን ተግባብተናል።
የማርያምን ንጽሕና ያሳዩ።
ተቀብዮታል። አሁን ወደ ማርያም እንምጣ። ወደ ማርያም እንምጣና እናትና አባቷ አሁን እርሱ ይሄን ከመለሱ በኋላ ጠያቂ እርሶ ኖት መምህር፣ የፈለጉትን ጥያቄ መጠየቅ ይችላሉ።
ማርያም ንጽሕት የተባለችው ከየቱ ጋር ነው?
አሁን ጠያቂ ነኝ።
ጠያቂ እርሶ ኖት። ይሄን ግን መልሱልን።
እግዚአብሔር ይስጥህ።
ይሄን መልሱልን። ይሄን መልሱልን።
ጠያቂ እኔ ነኝ።
አዎ ይሄን ግን መልሱልን።
ምንኛውን?
የድንግል ማርያም እናትና አባት የድንግል ማርያም እናትና አባት ልክ እንደ ድንግል ማርያም ንጹህ ናቸው? ንጹህ ናቸው?
ከምን?
ከምንም። አሁን ማርያም ከምንም ንጹህ ናት አይደለም? ማርያም ከምንም ንጹህ ናት። የማርያም እናትና አባት ልክ እንደ ማርያም ከምንም ነገር ንጹህ ናት፣ ንጹህ ናቸው።
ንጹህ ናት ማለት ምን ማለት ነው? ከምንም ንጹህ ናት ማለት ነው ማርያም። እሱን አብራራልኝ።
ቆይ አንዴ ቆይ ቆይ brother ቆይ ዳንዬ ቆይ ይሄንን ይመልሱልኛ፣ ከዛ በኋላ እንገባበታለን። አሁን ድንግል ማርያም ከምንም ንጹህ ናት፣ ከጥንተ አብሶም ከኃጢአት ውርስም ከሁሉም ንጹህ ናት ካለን እናትና አባቷ እንደዚህ ማርያም ንጹህ እንደሆነች እንደዚሁ ንጹህ ናቸው መምህር?
በጣም ጥሩ ጥያቄ ነው። አሁን ከምን ብዬ የጠየኩ ሀሳቡን እንድንረዳውና ለአድማጩም እንዲረዳው ብዬ ነውና አሁን ለምሳሌ ከክርስቶስ ልደት በፊት ዓለም ከተፈጠረ ከአዳም ጀምሮ እስከ ክርስቶስ ያለው ሰዎች ሁሉም በነገራችን ላይ ሁሉም የራሳቸው ኃጢአት ሰርተው አይደለም፣ የአባታቸው በደል ነው። ጽድቃ አሁን እነ ኢሳይያስ ጻድቅ ናቸው፣ ግን ጽድቃቸው ምን ሆነ? የመርገም ልብስ ሆነ። የአባታቸው ዕዳ የእናታቸው ዕዳ ስላልተከፈለ ወደ ገነት እንዳይገቡ አደረጋቸው። ይህ ኃጢአት ጥንተ አብሶ የምንለው ለምሳሌ ወይም ደግሞ መጀመሪያው ኃጢአት የበደል ኃጢአት ዕዳ የአዳም በደል እና የሔዋን በደል ከሆነ በሐናና በኢያቄም አለ። ይሄንን የሐናና የኢያቄምን በደል ያጠፋው ማን ነው ካልን ክርስቶስ ነው። ክርስቶስ ነው። ክርስቶስ ነው።
Thank you.
ልጨምር።
Thank you.
ሌላ ኃጢአት ከሆነ ግን ለምሳሌ አሁን ዛሬ እኛ እንደምንሰራው ኃጢአት ከሆነ ግን ንጹህ ናቸው ነው የምንለው። ሰው እንደመሆናቸው ይበድላሉ፣ ይሰረያል። ዋናውን ኃጢአት ከጠይቀኝ ከሆነ ግን ዋናው ኃጢአት
ሊቀ ካህን ታዲያ ለምን አስፈለገው?
እ?
ሊቀ ካህን ለምን አስፈለጋቸው? በዛ ሰዓት ሊቀ ካህን አለ።
ማን?
በእነ ሐናና ኢያቄም ጊዜ ሊቀ ካህን አለ። በየዓመቱ የበጎችንና የፍየሎችን ደም ይዞ ወደ ቅድስተ ቅዱሳን ገብቶ ኃጢአታቸውን ይቅር የሚልላቸው በየዓመቱ ነው እስራኤሎች ይህን የሚያደርጉት አይደል እንዴ? እነሱ ታዲያ ይህን እንዴት አያደርጉም ብለን እንድንል ያደርገናል። ይሄ ለሁሉም
ሊቀ ካህናት በዘመነ ብሉይ የነበረው ነው።
ያ አሁን እግዚአብሔር ለእስራኤል የሰጠው ኪዳን አለ። ያ ኪዳን ምንድን ነው? እንግዲህ በየዓመቱ ለኃጢአታቸው ስርየት የሚሆን የደምና የዋኖሶች የፍየሎችን የኮርማዎችን ደም ይዘው ሊቀ ካህኑ በቅድስተ ቅዱሳን ፊት ይቀርባል ይላል። ይሄ የሚያደርጉት ለምንድን ነው? ቀጥታ ያ ቅድም እንዳሉት የውርስ ኃጢአት አለባቸው፣ የመርገመ ኃጢአት አለባቸው። የአዳም የመርገም ለብሰውታል ብለውታል።
በጣም ጥሩ።
ልብ ብለው ይሄኛውን ግን በየዓመቱ ግን የሚያደርጉት ሐናና ኢያቄም ንጹህ ናቸው እንዳንል ያደርገናል።
በጣም ጥሩ።
ሐናና ኢያቄምን ንጹህ ናቸው እንዳንል ያደርገናል።
በጣም ጥሩ። አሁን ይኸውልህ፣ አሁን ችግሩ እኮ አሁን በደንብ አድርጎ መረዳት የሚያስፈልገው ለምንድን ነው? አሁን የእናና ኢያቄም በደል አለባቸው ወይም ሌሎች እና አብርሃም ደጋጉ አባቶች ኃጢአት አለባቸው የምንለው የአባቶቻቸው የእነ አዳምና የእናታቸው የሔዋንን ነው እንጂ የግላቸውን አይደለም። አሁን እየተነጋገርን ያለ ነው። አዎ፣ ይሄ መስዋዕት የሚሰዋው መስዋዕት በነገራችን ላይ ሲሰዋ የነበረው ጊዜያዊ ስርየት ነው። ዘላለማዊ ስርየት አይደለም።
Thank you.
ዘላለማዊ ስርየት አይደለም። ዘላለማዊ ስርየትን የሚያሰጠው ማን ነው ካላችሁኝ ክርስቶስ ነው።
ክርስቶስ ነው። ትክክል።
አሁን ለምሳሌ ዕብራውያንን 7ና 8 ካነበባችሁት ምን ይላል? የኦሪት መስዋዕት ተሽሯል ይላል። መስዋዕታቸው ከተሻረ ክህነታቸውም ተሽሯል ይላል። ልብ በሉ። አሁን ያ የኦሪት መስዋዕት ጊዜያዊ ጥላ፣ እኛ በትርጓሜያችን ምን እንላለን? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኦሪት ንባብ ናት ይላል። አዲስ ደግሞ ትርጓሜ ነው።
Thank you. መምህር። በቃ ገብቶኛል። አሁን ሐናና ኢያቄም ያኛው የመርገም እንትን በእነሱ ላይ ካደረ ወደ ማርያም ወደ ድንግል ማርያም ይሄ የሞተውን ስጋ ወደ ድንግል ማርያም እንዳይተላለፍ ምንድን ነው የሚከለከለው? ምንድን ነው የከለከለው?
በጣም ጥሩ፣ በጣም ጥሩ። አሁን እዚህ ላይ በጣም አንደኛ ጥንቃቄ የሚያስፈልጋቸው፣ ሁለተኛ ደግሞ እውቀትም የሚያስፈልጋቸው፣ ሶስተኛ ማስተዋልም የሚያስፈልጋቸው ነው። አሁን ታስታውስ ከሆነ የሉቃስ ወንጌል እዚሁ ላይ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ባላት ጊዜ ይሄ እንዴት ሊሆን ይችላል ብለዋለች እመቤታችን። መልአኩ ከአቅሙ በላይ ስለሆነ ምንድን ነው ያለው? ይህ ይልና ለእግዚአብሔር የሚሳነው ነገር የለም ብሎ ነው የደመደመው። ለእግዚአብሔር የሚሳነው ነገር የለም ማለት አሁን አንዳንዴ ታምራቶች አሁን ለምሳሌ ካየን አሁን በተፈጥሮ ድንጋይ አይናገርም። አሁን ድንጋይ መናገር ይችላል አይችልም? ግን በቤታንያ ድንጋዮች ሆሳዕና በአርያም ብለው ሲያመሰግኑት እናያለን። የበለዓም አህያ ስትናገር እናያለን። ይሄ ከተፈጥሮ በላይ ነው። እንዲህ ያሉ ነገሮች አሁን ስለ ድንግል ማርያም ስንናገር አንደኛ ተፈጥሯዊ አለመሆኑን በደንብ ማወቅ ይረዳል። አሁን ሴት ያለ ወንድ መውለድ አትችልም። በተፈጥሮ ካየ ነው ትችላለች? አትችልም? አትችልም። እንደገና በድንግልና ጸንሶ በድንግልና መውለድ ለሴት ይቻላል አይቻልም? ይሄ ለእግዚአብሔር የሚሳነው የለም ተብሎ የሚዘጋ ነገር ነው፣ ወይም ደግሞ መልስ የሚሰጥ ነገር ነው። ስለዚህ በሌላው የእኛ ቤተክርስቲያን ሊቃውንት ለምሳሌ እነ ቅዱስ ያሬድ በአምስተኛው መቶ ክፍለ ዘመን የተነሱት፣ ሌሎችም በጣም ብዙ ሊቃውንት ስለዚህ ጉዳይ እነ ዮሐንስ አፈወርቅ እንግዲህ ከእነ ዮሐንስ አፈወርቅ፣ ሌላው እነ ሄራቅሊስ፣ ሌላው ደግሞ ቄርሎስ የሚባል አለ። ቅድም ለማንሳት ሞክሬያለሁ።
አብራሩልን። ዮሐንስ አፈወርቅ ማርያም ኃጢአት አልሰራችም አለ።
ቆይ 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 ወንድሜ ቆይ፣ አሁን ለእሱ ነው መልስ እየሰጠ ያለሁት። ዝም ብለህ አዳምጠኝ እና
ደሜ ለምንድን ነው የምታስገባኝ? አንድ ጊዜ እሺ፣ ይቅርታ፣ የመጨረሻ ደሜ ለምንድን ነው
ቆይ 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 ቆይ፣ መልስ ልስጥ፣ መልስ ልስጥ፣ መልስ ልስጥ። እና ድርሳነ ቄርሎስ የሚባል አለ በነገራችን ላይ።
አውራ። እኔ እንደውም አላወራም። ይኸውልህ ቆይ፣ እኔ አላወራም፣ እኔ አላወራም። ዳኒ አንተ ከእሳቸው ጋር አውራ። ግን እሳቸው እያወሩ መሀል ላይ ልክ እሳቸው ልክ እኔ እንደማድርገው conversation እንደጠየኩት አሁን እኔ ከሐናና ኢያቄም የውርስ ኃጢአት ወደ ማርያም አይተላለፍም ወይ ወይም ደግሞ እንዴት ነው broke የሆነው እዛ ጋር እንዴት ነው የተቋረጠው የሚለውን ነው እየመለሱልኝ ያለ ገባ እየመለሱልኝ ያለ ይህንን ነው። ስለዚህ ይህንን እኔ እንደውም በቃ አላወራም፣ አንተና አቡና በቃ ትነጋገራላችሁ። ግን እሳቸው ጥያቄ ይጠይቋሉ። የፈለጉትን ጥያቄ ጠይቁ፣ እርሶ የፈለጉትን። እሺ፣ እኛ ለመመለስ ዝግጁ ነን።
እሺ ግን ያው ለአንተ ሀሳቤ ልጨርስና ችግር የለውም፣ ሀሳቤ ልጨርስ። አሁን ይሄ የሉቃስ ወንጌልን ጸጋን የተሞላሽ እንዲሁም ደግሞ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ የተባረክሽ ነሽ የሚለውን በጣም ብዙ ሊቃውንት አብራርተዋል። እነ ዮሐንስ አፈወርቅም ይሁን እነ ቅዱስ ቄርሎስም ከሴቶች ተለይተሽ የተባረክሽ ነሽ ማለት አንደኛ ሴቶች ብዙ ነገር ነበረባቸው፣ ጥንተ አብሶ ነበረባቸው፣ እንዲሁም በጣም ብዙ በደል ነበረባቸው። ከነዚህ ሁሉ ከሴቶች መካከል አንቺ የተባረክሽ ነሽ፣ ተለይተሽ የተባረክሽ ነሽ ማለት ሴቶች በዘር በሩካቤ እንደሚወልዱት አንቺ አትወልጂም ነው ሲተነተን።
ሴቶች ጸጋ እግዚአብሔር ጎድሏቸዋል። አንቺ ግን ጸጋ እግዚአብሔር አልጎደለሽም፣ ጸጋ እግዚአብሔር ከአንቺ ጋር ነው ነው። አሁን ይሄ ቄርሎስ የሚባለው ድርሳን ለምሳሌ ምን ይላል በዚህ ዙሪያ? ወይም ደግሞ ቅዱስ ያሬድ ምን ይላል? መንፈስ ቅዱስ ዐቀባ እምከርሰ እማ፣ መንፈስ ቅዱስ ከእናቷ ማህፀን ጀምሮ ጠብቋታል ነው። ጠብቆቱ ከእናቷ ማህፀን ወደ ድንግል ማርያም እንዳይተላለፍ አደረገ ነው። መልአኩ አልቦ አሁን ለምሳሌ በድንግልና መውለድ ታምር ነው። በድንግልና መውለድ ታምር እንደሆነ እንኳን በድንግልና መውለድ ቀርቶ ለአንድ ሴት ጡት ማፍረጥ፣ አሁን ሊቁ ምን ይላል? ሴቶች ከወንዶች ጋር ካልተገናኙ በስተቀር ጡት እንኳን ማጥባት አይችሉም። በነገራችን ላይ በተፈጥሮ ሂደት ማለት ነው። በተፈጥሮ ሂደት ሴቶች ጡታቸው መፍረጥ አይችልም ከወንዶች ጋራ በሩካቤ ካልተገናኙ፣ ልጅ ካልወለዱ በስተቀር። ለድንግል ማርያም ግን በድንግልና መውለድ ተችሏታል። ጡት ማስገኘት ተችሏታል። እንዲሁም ጸጋ እግዚአብሔር ከሷ ሆኗልና ስለዚህ ጠብቆቱ ዋናው መልሱ ምንድነው? ከመንፈስ ቅዱስ፣ መንፈስ ቅዱስ ከእናቷ ማህፀን ጀምሮ የአባቶቿ የእናቶቿ በደልና ኃጢአት ወደ ድንግል ማርያም እንዳይተላለፍ አድርጓታል ማለት ነው። ወንድሜ በጣም አመሰግናለሁ። ስለ ትህትና በጣም አደንቃለሁ።
እሺ መምህር አመሰግናለሁ። ስለዚህ እናትና አባቷ ላይ ያለ አዳም የሚሞትበት ሞት፣ አዳም እንግዲህ ሞት የተፈረደበት ከኃጢአት የተነሳ ነው ሞት የተፈረደበት። ያንን ስጋ ግን ድንግል ማርያም ለብሳለች። ኃጢአት አታደርግም። ያንን ስጋ ግን ድንግል ማርያም ለብሳለች።
በጣም ጥሩ። አሁን ይኸው ትክክል እኮ ነህ። አሁን ያንተ ሀሳብ ምንድን ነው የተረዳሁት? ሐናና ኢያቄም የበደለ ስጋ ይዘው ከሆነ ወደ እመቤታችን እንዴት አልተላለፈም ይመስለኛል። ቅድም ለምሳሌ የእመቤታችን አለባት ካልን ወደ ክርስቶስ ይተላለፋል ካል አሁንም ከሐናና ከኢያቄም ካለ ወደ እመቤታችን ይተላለፋል የሚል ጥያቄ እንደጫረብህ ይገባኛል፣ እረዳለሁ። ሀሳብህ ትክክል ነው። ግን ይኸውልህ አልቦ ዘይሳኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር ማለት እኮ አንዱ ይሄ ነው። አሁን ቅዱስ ያሬድን ብትለው፣ ዮሐንስ አፈወርቅ ብትለው፣ እንግዲህ እነዚህ በጣም ታላላቅ ሊቃውንት ናቸው። ይህንን በአጠቃላይ የሚያብራሩት የሉቃስ ወንጌልን ይህንን አሁን የጠቀስኩትን የሚያብራሩት እመቤታችን አንዱ ጸጋ እግዚአብሔር የሞላባት ጸጋ እግዚአብሔር ምንድን ነው? አሁን ክብር ጎድሏቸዋል አይደለም የሚለው ቅድም ሮሜ ላይ ያነበበው ወንድሜ፣ ክብር የጎደላቸው ምንድን ነው ካልከኝ አዳም ዕፀ በለስ በልቶ የአዳም ዕዳ በሰዎች ላይ ሁሉ ስላደረ ነው እንጂ እያንዳንዱ ሰው ዕፀ በለስ በልቶ አይደለም። ይህንን ማወቅ አለበት። ጸጋ የጎደለው
ዳኒ ይህንን ሀሳብ ይቀበሏል። እሺ መምህር ዳኒ ይህንን ሀሳብ ይቀበሏል።
ችግር የለውም።
የእሱን ሀሳብ ደግሞ እንስማ።
መምህር ዮሐንስ
ቆይ ቆይ ቆይ።
ቆይ፣ ለምንድን ነው?
አይ እኔ ለሰውየው ነው እያብራራ ያለሁት ከታች ላሉትና
እኔ አሁን ማለት ነው እኔ አንድ ነገር ገብቶኛል። እኔ አሁን አንድ ነገር ገብቶኛል። ምንድነው የገባኝ? እኔ በቃ እርሶ ከነገሩኝ ነገር ውስጥ አንድ ነገር ገብቶኛል። ምን? ሐናና ኢያቄም፣ አንዴ mute አድርጎ brother። ሐናና ኢያቄም የአዳምን የሞት እንትን ስጋ ለብሰዋል። So ይሄኛውን ስጋ ደግሞ ድንግል ማርያም ትለብሳለች። ነገር ግን ድንግል ማርያም ይህንን ስጋ ለበሰች ማለት ኢየሱስ ክርስቶስም የለበሰው ስጋ የሞተ ስጋ ነው። ያ እንዳይሆን ግን መንፈስ ቅዱስ shadow ሆኖ ይሄ ነገር በማርያምና በኢየሱስ ክርስቶስ መካከል እንዳይተላለፍ ሆነዋል ብለው ነግረውኛል። ይህንን ሀሳብ ዳኒ ይቀበላል ወይ? ከዳኒ ደግሞ የሚለውን እንስማ እስኪ። ስላፈን ነው ማለት ነው። ስላፈን ነው።
መጽሐፍ ቅዱስ ምን ይላል መሰሎት? መጽሐፍ ቅዱስ ሁሉ ኃጢአትን ሰርተዋል ይላል። ሁሉ ነው የሚለው። ሁሉ ማለት 100% ነው። እና ምናልባት ግን እዛው ምዕራፍ ላይ ኢየሱስ ክርስቶስን እንደማይጨምር ኢየሱስ ደግሞ መድኃኒት ተብሎ እዛው ምዕራፍ 3 ላይ ተጠቅሷል። ከኢየሱስ ክርስቶስ ውጪ ኃጢአት ያልሰራ የለም፣ መጽሐፍ ላይ የለም አንድ ቦታ ላይ። ስለዚህ ከእርሶ የምንጠብቀው ኢየሱስ በኃጢአት ተፈጽሞ አልተፈተነም መጽሐፍ ይናገራል፣ ኢየሱስን በተመለከተ ማለት ነው። ማርያምን በተመለከተ ግን እንደዚህ አይነት ነገር የለም፣ አልተጻፈም። ካልተጻፈ እርስዎ ከየት አምጥተው ነው ማርያም ንጽሕት ነች የሚሉት የሚለውን ጥያቄ እናቀርብሎታለን። ምክንያቱም ሰው ሁሉ ተሳስቷል ካለ እና ከኢየሱስ ዕብራውያን ላይ ደግሞ ከኢየሱስ ክርስቶስ በስተቀር ሰው ሁሉ በኃጢአት ተፈትኖ እንደወደቀ፣ ከኢየሱስ ክርስቶስ በቀር ሰው ሁሉ ነው እያልኳ ካለ እንዴት ነው፣ ከየት አምጥተው ነው እርሶ ወይም ደግሞ የእርሶ ቤተ እምነት ማርያም ንጽሕት ናት የሚሉት? ንጽሕት ናት የሚል መጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ የሚለው ምንድነው? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል፣ አንድም እንኳ ነው የሚለውና በዚህ ጉዳይ ላይ ራሱ የተናገርኩትን ሌላ ቦታ ሳይሄዱ ማለት ነው ማቅረብ መቻል አለቦት። ምክንያቱም መጽሐፍ እንደሚለው በአንድነት የማይጠቅሙ ሆነዋልና ከማርያም በቀር አይልም፣ ከኢየሱስ በቀር ግን ይላል። በነገራችን ላይ ከኢየሱስ በቀር የሚል አለ፣ ከማርያም በቀር ግን የሚል የለም። ስለዚህ ከኢየሱስ በቀር
ከኢየሱስ በቀር የሚል አውጣልኝ እስኪ።
አሃ okay፣ እሺ፣ 30 ሴኮንድ፣ 30 ሴኮንድ።
አውጣልኝ፣ አውጣልኝ። አይ አውጣልኝ፣ በቀር የሚለውን አውጣልኝ። ከኢየሱስ በቀር የሚል መጽሐፍ ቅዱስ አውጣልኝ።
አለ አለ፣ አመጣልዎታለሁ።
እኮ አውጣ፣ አውጣ፣ አውጣ። አሁን ወደ ላይ ሳትሄድ አውጣ።
እኮ እያወጣሁ ነው።
ከኢየሱስ በቀር ቀጥታ ቃል በቃል አሁን የተጠቀማትን ቃል
እያወጣሁ።
በዚህ አጋጣሚ እዚህ ጋር 490 መምህር ዮሐንስንም follow አድርጓቸው።
በዚሁ አጋጣሚ ግን አንተ ላመሰግን እወዳለሁ። በዚሁ አጋጣሚ በጣም አመሰግናለሁ። ጥሩ ሀሳብ ነው። በነገራችን ላይ እንዳንተ ያሉ ሰዎች እንደዚህ ነገሮችን ተረጋግቶ ሰው ቢነጋገር እርግጠኛ ነኝ ይስማማል። ሀሳብ ነው የሚያለያየው እንጂ አሁን መጽሐፍ ቅዱሱ የተለየ ሆኖ አይደለም። የሉቃስ ወንጌልን ባነበው እኔ አንድ ነው፣ አንተም ብታነበው ያው ራሱ ቃሉ ነው። ሌላውን ሰው ቢያነበው አንዱ ነው። በዚሁ አጋጣሚ አወያየትነትን በጣም ወድጄዋለሁና እንደ ያሉ ነገሮች ቢቀጥሉ ጥሩ ነው።
Okay፣ ከኢየሱስ በቀር 14
ይኸውልህ ከኢየሱስ በቀር የሚል ቃል በቃል ነው የምታወጣልኝ፣ ሌላ አልቀበልም። ይሄ ዕብራውያን ስንት?
ችግር የለውም። ላንብብሎት ነው፣ ላንብብሎት።
ዕብራውያን ስንት?
ዕብራውያን ምዕራፍ 4 ቁጥር 15 ነው። ከ14 ጀምሬ ያነበዋለሁ። እንግዲህ በሰማያት ያለ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ አለን። ስለ ኢየሱስ ነው የሚያወራው። ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን አለን። ስለዚህ ከኢየሱስ በቀር ማለት በቀር ያልኩት ይህንን ነው። ሌላ ኃጢአት 15፣ 15።
ቁጥር ስንት ላይ ነው? ቆይ ቆይ ቆይ፣ ቁጥር ስንት ላይ ነው? 4:15 ነው።
አዎ።
እሺ፣ 4:15፣ ፍጹምነት በሁሉ ይታወቅ ዘንድ ይህንን አንብብ፣ በዚያ ጸንተህ። ይቅርታ እኔ ተሳስቻለሁ፣ ሌላ መጽሐፍ ነው ያወጣሁት። ዕብራውያን 4 ቁጥር 15። እሺ፣ ቁጥር 15 ላይ ምንድን ነው የሚለው? ሊቀ ካህናትን ለድካማችን መከራ መቀበልን የማይችል አይደለምና፣ ነገር ግን ከብቻዋ ከኃጢአት በቀር እኛን በመሰለበት ሁሉ የተፈተነ ነው ይላል። እና አሁን ይኸውልህ እኛ ኢየሱስን ኃጢአት ሰራ እንላለን እንዴ?
እኮ አትሉም። ስለዚህ ኢየሱስ ብቻ ነው ከኃጢአት በቀር እንጂ ማርያም ከኃጢአት በቀር አይደለችም።
ይኸውልህ አንተ አሁን የተናገርከውን ነገር ማስተዋል አለብህ። ከኢየሱስ በስተቀር ነው እያልክ ያለው። አሁን ይኸውልህ ኢየሱስ ኃጢአት አልሰራምና ከኢየሱስ በስተቀር ሁለቱ ልዩነት አለው። እሱማ ይኸውልህ ወኮነ ሰብአ ዘእንበለ ኃጢአት ይኸውልህ አሁን እኮ እሱ እየተናገረ ያለው ስለ ክርስቶስና ስለ ክርስቶስ አውድ ነው።
ያስጨርሱኝና ይመልሳሉ።
ይሄ መጽሐፍ ክፍል እየተናገረ ያለው ስለ ክርስቶስ አውድ ነው። አዎ ክርስቶስ ክብር ምስጋና ይግባውና እንዴት ኃጢአት ሰራ ሊባል ይችላል? ኃጢአት አልሰራም።
እሺ እኔ ነኝ የማወራው።
ከኢየሱስ በስተቀር የሚል አለ ወይ ነው የምልህ።
እኔ ነኝ የማወራው አይደለም። እሺ እዚህ ጋር
ከኢየሱስ በስተቀር የሚያወጣልኝ
እኮ አዳምጧ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነው ነው እንጂ ይላል። አንዴ አዳምጧ።
አይደለም፣ አላዳምጥም። ከኃጢአት በቀርና ከኢየሱስ በስተቀር ልዩነት አለው ወዳጄ። ከኃጢአት በቀርና
እኔ እያዳመጥኩት እርስዎ የማያዳምጡበት ምክንያት ምንድን ነው?
ቃሉን አውጣልኝ።
እኔ እያዳመጥኩት እርስዎ አላዳምጥም የሚሉበት ምክንያት ምንድን ነው?
እሺ አዳምጣለሁ፣ አዳምጣለሁ። ግን ሌላ ሳይሆን ልታብራራልኝ ሳይሆን ቃሉን ቀጥታ ንገረኝ።
እኮ ቃሉንማ 4:15 ላይ ነው ያለው፣ ያብራራሁልዎት ነው ያለሁት እና እርስዎ ማዳመጥ አለበት።
አታብራራው፣ ቃሉን ንገረኝ።
ያ ይኸው 4:15 ብዬ ነገርኩት እኮ።
እስኪ አንበው፣ ከኢየሱስ በስተቀር የሚል እስኪ አንበው።
እኮ እያነበብኩ ነው ያለሁት። ዝም ይበሉና እኔ ላነበው።
አውዱ ቆይ ቆይ፣ አውዱ ከኢየሱስ በስተቀር እኮ ማለት ከኢየሱስ በስተቀር ማለትና ከኃጢአት በቀር፣ አሁን ኢየሱስ ከኃጢአት በቀር እንደኛ ሰው ነበር ለማለት ነው እንጂ አሁን እርሶ ደግሞ ያሉት ምንድን ነው? ከኢየሱስ በቀር ከሆነ ከኢየሱስ በቀር የሚለው አይደለም፣ ከኃጢአት በቀር።
ኢየሱስ ኃጢአትን አልሰራም ከማለት አኳያ ነው ይህን ክፍል ያመጣልን፣ ይህን ክፍል ያመጣው ከዛ የተነሳ ነው።
እኮ አዎ።
ለምን ላብራራው please።
መምህር ከኃጢአት በቀርና ከኢየሱስ በቀር
እንዴት መሰላችሁ? ምናልባት ችግር የለውም
አንድ ጊዜ
ትርጓሜ
ትናገራለህ፣ ታብራራለህ፣ ችግር የለውም።
መምህሩ ረጅም ሲያወሩ ሰምቻቸዋለሁ።
አሁን እኔ እየሞገትኩ ያለሁት ከኢየሱስ በስተቀርና ከኃጢአት በስተቀር የሚለው ሁለቱ ልዩነት አለው ነው እያልኩ ያለሁት።
ረጅም ሲያወሩ መምህሩ ረጅም ሲያወሩ አንድ ጊዜ መምህሩ ረጅም ሲያወሩ ሰምቻለሁና መምህሩ እንዳወራ ይፍቀዱልኝ።
እሺ ስማ፣ እሺ፣ እንሰማለን። ቀጥል። እሺ፣ አብራሩ።
መምህሩ ለደቂቃ ከ10 ደቂቃ በላይ ሳላ mute አድርጌ ሰምቻቸዋለሁ እና መስማት መቻል አለባቸው።
አብራሩ። እሺ።
አመሰግናለሁ መምህር።
እኮ ስጠይቃቸው ነው እኮ የሚመልሱልህ ዳኒ።
ናይስ ጠየቅኳቸው።
አንተ እኮ ስጠይቃቸው ነው የሚመልሱልህ እንጂ ላለማዳመጥ አይደለም።
አልጠየቅኳቸውም።
እሺ አብራራው።
አልጠየቅኳቸውም።
እሺ እናዳምጣለን።
እኔ እያብራራሁ Okay።
እሺ አብራራው ዳኒ። እሺ ቀጥል። እሺ አብራራው።
እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለን። ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። እዚህ ጋር ምን እናያለን? ኢየሱስ ከኃጢአት በቀር በነገር ሁሉ እንደተፈተነ እናያለን። ስለዚህ ኢየሱስ ንጹሕ ነው እንላለን። ንጽሕት ነው ማለትም እንችላለን። ኢየሱስ ምንም ኃጢአት አልሰራም ማለት እንችላለን። እንደዚህ ተብሎ ግን የግድ ቃል በቃል መሆን የለበትም። ለማርያም ኃጢአት እንዳልሰራች የሚያሳይ መጽሐፍ ቅዱስ ውስጥ ከዘፍጥረት እስከ ራእይ ድረስ ማምጣት አይችሉም። አመጣለሁ የሚሉ ከሆነ ልክ ከኢየሱስ በቀር ማለት ነው እንዳለ ሁላ ስለ ማርያም የተጻፈ ካለ ያሳዩን። አለዛ እንትን ነው የሚሆነው፣ ትክክል አይሆንም።
Okay፣ እኔ አንተ ልጠይቅና ዳንዬ፣ አንተ ልጠይቅና ከዚህ የተነሳ ማለት ነው ማርያምን ኃጢአተኛ የምናደርጋት ከሆነ ኢየሱስ ኃጢአተኛ አይደለም እንዳንል የሚያደርገን ምንድን ነው?
ምክንያቱም ኃጢአት በውልደት ይተላለፋል እንደ brother፣ ኃጢአት በውልደት ይተላለፋል
በዘር አይደል ያለው ኃጢአት? በዘር ነው ያለው ኃጢአት። እኔ እናንተ
መጽሐፍ ቅዱስ ዘር ውስጥ መጽሐፍ ቅዱስ ውስጥ ዘር ውስጥ ነው ኃጢአት የሚኖረው የሚል የለም፣ አልተጻፈም።
Okay፣ የአዳም በደል እኛ ላይ በምንድን ነው የሚደርሰው? እኛ ላይ በአዳም በሰራው ስራ እኛ ለምንድን ነው የምንጠይቀው?
የአዳም በደል አንጠየቅም። ማን ነው አዳም በሰራው ስራ ዳንኤል ይጠየቃል ተብሎ ተጽፏል? አልተጻፈም። የለም።
Okay፣ አዳም በሰራው ስራ አንተ ማትጠየቅ ከሆነ የዓለም ሕዝብ ድኗል ማለት ነው።
ማን ያለው? Already የዓለም ሕዝብ ኃጢአት እየሰራል እንዴ? በሰራው ይጠየቃላ።
እንዴ በሰራው የሚጠየቅ ከሆነ የኢየሱስ መምጣት ለምን አስፈለገው? እንደዛ ከሆነ
በምትሰራው ነው ዓለም ምድር ላይ ኃጢአት ያለ። ስለዚህ actual የሆነ sin አለ። Original sin ባይኖርም
ለምን መምጣት አስፈለገው? Okay ዳኒ፣ ኢየሱስ መምጣት ለምን አስፈለገው?
ለኃጢአታችን ነው actual sin አለ።
እንደዛ ከሆነ
Actual sin አታውቅም? Actual sin ማለት እኔ እናንተ ቀን ተቀን የምንሰራው ኃጢአት አለ።
ይሁን፣ እሱን እኮ እየሰሩ ኃጢአታቸውን ስርየት እያገኙ እኮ ነበር እስራኤሎች።
By the way መምህር original sin አለ ብሎ አያምኑም። እሺ።
ቆይ ቆይ ቆይ፣ አይ እኔ አንተ መልስ ኢየሱስ መምጣት ለምን አስፈለገው ያልኩ ለዚህ ነው። ይሄኛው በአዳም ኃጢአት እኛ ማንጠየቅ ከሆነ፣ በአዳም ኃጢአት እኛ ማንጠየቅ ከሆነ ኢየሱስ መምጣት ለምን አስፈለገው ነው።
ለኃጢአት ነው። ኢየሱስ ለአዳም ኃጢአት ነው የመጣው ተብሎ አልተጻፈም። ለኃጢአት ነው መጣ የሚለው መጽሐፍ ቅዱስ።
እሺ፣ በአንዱ አዳም ምክንያት ኃጢአት ወደ ዓለም ገባ ይላል፣ በሌላኛው ደግሞ ሕይወትን ይላል።
እውነት ነው። Yes፣ በአንዱ አዳም
ስለዚህ ኃጢአት የገባው ገባኝ። ኃጢአት የገባው በአዳም ነው። ስለዚህ አዳም በሰራው ኃጢአት ነው እኛ ኃጢአትን የምንሰራው። አንድ ሁለት፣ እኛ ደግሞ like ከምን ኃጢአት? ከመርገም ኃጢአት ይለናል። ምን አይነት መርገም ሰርቻለሁ እኔ አሁን? አዳም በሰራው እርግማን ነው እኔ በእሱ እርግማን የምጠየቀው።
ስለዚህ በሰራሁት አይደለም እያልክ ነው ያለኸው?
እ እ?
አንተ በሰራሁት አይደለም እያልክ ነው ያለኸው?
እኔማ እኔ በምሰራውማ ንስሐ እገባለሁ። እሺ አሁን እኔ በምሰራው እኮ ንስሐ እገባለሁ አይደል እንዴ? እኔ በምሰራው
አንዴ ላንብብልህ። አሁን የጠቀስከውን ጥቅስ ነው ማነብልህ። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። አሁን የጠቀስከው ማለት ነው። በኃጢአት ሞት ይላል። ስለዚህ ኃጢአት በአዳም ምክንያት እንደገባ ጠቅሰሃል። ትክክል ነህ። ጥያቄው ወደ ዓለም ሲገባ ደምረው ላይ እንዴት ተቆጠረ ሲባል እንደዚሁም ሁሉም ኃጢአትን ስላደረጉ ይላል። እዚህ ጋር ስላደረግክ ነው brother፣ ስላደረጉ ሞት
አዳም ባይሰራ እኔ ኃጢአት ለምን አደርጋለሁ? ዳንዬ፣ ኃጢአቱን እኮ ያመጣብኝ እኮ አዳም ነው።
ኃጢአቱን አዳም አንተ ላይ ያመጣብህ የሚል አሳየኝ። ስላደረግክ ነው እንጂ አዳም አንተ ላይ አላመጣብህም።
Okay እሺ፣ እንደዛ ከሆነ ኢየሱስ ደግሞ ምንድን ነው የሚለው?
እንዳመጣ አሳየኝ።
ጨርሰው ቃሉን። ኢየሱስ ደግሞ ሲገባ ምን ሆነ?
ምን ሆነ ይላል። ገና ሕግ እስኪመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም ነው ኢየሱስ የሚል እዚህ ጋር የለም brother።
ስለዚህ ምክንያት Okay። ቆይ፣ በአንዱ አዳም ምክንያት ኃጢአት ወደ ዓለም ገባ የሚል አይደል የምታነበው?